ፎረሞች እናዘጋጃለን። 50 ዩኒቨርሲቲ አለን። Mandatory አድርገን አንዳንድ ብንይዝ 50 መድረክ ማዘጋጀት እንችላለን ማለት ነው። በዛ ልክ ትልልቅ መድረኮችን እያዘጋጀን ካድሬ የውሃ politics ኣችን ካድሬ ከ across አፍሪካ ማውጣት አይቻልም? በሀገር ጉዳይ፣ በህልውና ጉዳይ ፖለቲከኛም ተቃዋሚም social media አክቲቪስቱም እዚህ ላይ ልዩነት በሚኖርበት ጊዜ እኔ personally እነቅፋለሁ። የመንግስት ጉዳይ አይደለም፣ የህልውና ጉዳይ ነው ይሄ። ከዛ አንጻር ብንወስደው የሚል ነገር አለኝ። አመሰግናለሁ።
የፓን አፍሪካኒዝም እሳቤ አሁንም ድረስ ባለንበት 21ኛው ክፍለ ዘመንም አስፈላጊነቱ ላይ ልዩነት የለም። ሁሉም ያስፈልጋል ይላል። ግን ከውልደቱ አንጻር ደግም የሚል ውስንነት አለ የሚል argument ነው ያለኝ። ሁለት አይነት approach ቢኖረውም እንደተናገሩት ክቡር አቅራቢያችን ያው ዞሮ ዞሮ ይሄድ ያለው economic integration ያስቀደመ እና መጨረሻ ላይ political unification ይመጣል ተብሎ የታሰበው አካሄድ ነው ያለው እና ይሄ ላይ ያለው ውስንነት ላይ እንዳው ያው እንደዚች ትልቅ ሀገር ምክር ቤት የመንግስት ዋና ተጠሪም በፓን አፍሪካኒዝም ዙሪያም ደግሞ ያው እንደሚመራመር ምሁር ምን ናቸው ቁልፍ የሆኑ መንስኤዎቻቸው? አስቻይ ሁኔታዎችን ደግሞ በማጣቀስ ምን ሀሳብ ለአፍሪካ መንግስታት በዚህ አጋጣሚ ያቀርባሉ ወይም ሀሳብ ቢሰጡ ለማለት ያለው። አሁንም በጣም አመሰግናለሁ።
ልጆችን በትምህርት ቤት ከታች ጀምሮ ህፃናት የአባይን ጉዳይ እያወቁ እንዲያድጉ የማድረግ ጉዳይ እጅግ በጣም ወሳኝ ነው። ግብጾች ጋር በምንሄድበት ጊዜ ልጆቻቸው እጅግ በጣም ከታች ከ KG፣ elementary፣ high school ጀምሮ ይሄን ጉዳይ ከማስረጻቸው የተነሳ አባይ ከሌላ ሀገር የሚፈልቅ አይመስላቸውም። አንዳንዶቹ ስንጠይቃቸው as if እኛ ሀገራቸው ሄደን የአባይን ውሃ የቀማናቸው ያክል ድረስ ስሜት ነው የሚሰማቸው። በጣም ነው የሰሩባቸው። እና እኛ ደግሞ ከዚህ አንጻር ምንድን ነው እየተሰራ ያለው፣ በ curriculum ውስጥ ምንድን ነው እየተሰራ ያለው የሚለው በጣም ወሳኝ ጥያቄ ነው። ከዚህ አንጻር እኛ ትርክት እስካሁን ድረስ አባይን በዘፈኖቻችን በብሶት መልክ ከመስማት የዘለቀ አሁን የተለወጠውን ራሱ ለውጦ ትርክቱን ቀይሮ የማስረጽ ጉዳይ ብዙም እየተሰራ አይደለም። ሌላው ደግሞ ለምንድን ነው አንዳንድ ጊዜ በትንሽዬ ፖለቲካ ልዩነት ወይም ስንከፋ ከጠላቶቻችን ጎን ሂደን የምንሰለፈው ወይም የተወሰኑ አካላት ወደዛ የሚሄዱት? እኛ ለምንድን ነው አጀንዳ ተቀባይ የምንሆነው? አባይ ዙሪያ ብዙ ጊዜ እኔ ሚዲያ ላይ ይቀርባለሁኝ። አልጀዚራ Arabic ላይ፣ BBC Arabic ላይ defend ለማድረግ ይቀርባሉ። እንደ ማንኛውም ዜጋ አጀንዳ set ተደርጎልን ያን defend ለማድረግ ነው የምንቀርበው። እና ለምንድን ነው እኛ አጀንዳ set አድርገን የራሳችን አቋም set ቀድመን ahead የማናስቀምጥበት ለምንድን ነው? ለምንድን ነው እኛ ብሔራዊ ጥቅሞቻችን ላይ የጋራ ትርክት መፍጠር ያቃተን? አባይ የፖለቲካ አጀንዳ አይደለም። ይሄ ጉዳይ የውሃ ጉዳይ ነው፣ የኃይል ጉዳይ ነው። የብዙ ሚሊዮን እናቶች በጭስ አይናቸው የሚቃጠሉትን ከጨለማ የማውጣት ጉዳይ ነው። ራሳችንን በኢኮኖሚ በንጹህ energy የማበልጸግ ጉዳይ ነው። እና እዚህ ላይ ለምንድን ነው የፖለቲካ ልዩነት እዚህ ውስጥ መጥቶ የሆነ እንቅፋት የሚፈጥረው? ሚዲያዎቻችን ራሱ ወጥ የሆነ ሰሞናዊ አጀንዳ ነው የሚሆነው ብዙ ጊዜ። አንዳንድ ጊዜ ዑምራ ሀጅ እንሄዳለን። ብዙ ግብጾች ይመጣሉ እዛ ቦታ ላይ። ሰላም ብለኸው ከየት ነህ ከኢትዮጵያ ስትለው ለምንድን ነው የምትገሉን? ሙስሊሞች አይደላችሁም እንዴ? ለምንድን ነው ሞት የምትፈርዱብን ይላሉ። ምን ያክል mislead እንዳደረጓቸው ነው የሚያሳየው ማለት ነው። ያንን ተከራክረህ ለማሳመን በጣም ትቸገራለህ። እኛስ በዛ አይነት መልኩ day night እየሰራን ነው ወይ የሚል ጥያቄ ለማንሳት ነው። አመሰግናለሁ።
ሶስት ነው።
እሺ፣ እኛም እናመሰግናለን። ሰላም ጤና ይስጥልን። የተከበራችሁ የጉባለች ቤተሰቦች፣ የተከበራችሁ የኢትዮጵያ ውድ ልጆች እንዴት ናችሁ? ደህና ናችሁ ወይ? ያው ይሄ በአባይ ጉዳይ ላይ ውይይቶች በጣም ይሄ ታላቁ ግድብ ጋር ወይም ከግድብ እና ከልማቶች ጋር ከፓን አፍሪካኒዝምን የሚያቀነቅን መድረክ ከህዝብ ተወካዮች ምክር ቤት ጋር በመሆን የተጀመረ ውይይት ላይ የተነሳ ነጥብ ነው ማለት ነው። እነዚህን ነገሮች መከታተል እውቀት ይሰጣል። ዛሬ ላይ በራሳችን ነገሮችን አሸንፈን ለመሄድና ህይወታችንን ለማስቀጠል ድል ለማድረግ ከጠላቶቻችን ዘመናትን የተሻገሩ ክፉ ስራዎች ሁሉ ራሳችንን ነፃ ለማውጣት መስራት ያለብን ነገር ቢኖር የመጀመሪያው እውቀት ነው። ነገሮችን በአግባቡና ከቦታው በጥንቃቄና በማስተዋል መረዳት፣ ከዛም ለዛ የሚበጀውን ነገር ማድረግ፣ ለማድረግም ቆራጥ መሆን ነው። Because ምክንያቱም ችግሮቻችን የሚቀዱት ከዛ ነው። ጦርነት መጣ፣ እንደ አይነት ገዳይና ተገዳይ ቡድን፣ እንደ አይነት ውል አልባ ትውልድ እንዲፈጠር በሁሉም ነገር ላይ የሆነው ሁሉ ከአለን ሀገራዊ ዘላቂ የሆነ ወይም ትልቅ ታሪክና በጣም በጣም ብዙ ሀብት ወይም የተፈጥሮ ሀብት አንጻር የመጣ ፈተና ስለሆነ የተሰጠንን የፈጣሪ ጸጋ እንግዲህ በኢትዮጵያዊነታችንም በፈጣሪ ስጦታ ሁሉ ማፈርና መሸማቀቅ ሳይሆን ያን ነገር ጠብቆና አስጠብቆ ለመሄድ ጥረት ማድረግ ይገባናል። ያ የብዙዎች ታሪክ ነው። ጠላት የሚሰራውም እነሱም ይሄን ያለንን ነገር ለመውሰድና ለመዝረፍ ነው። ይሄ የብዙ ዘመናት ነው። አብረን አለመሆናችን፣ ሀገራዊ አጀንዳዎቻችንና የግለሰብ አጀንዳዎች እንዳንለይ ሆኖ ሁልጊዜም የጦርነትና መሰል ሁነት ላይ እንድንቀጥል፣ ዛሬን ያልተረዳ አካሄድና ሂደት እንድንሆን፣ እርስ በርሱ የመባላትና መዳረሻው ሁሉም በሞቱ ላይ በውርደቱ ላይ የሚዳረስበትን ጥድፊያ ወይም ሩጫ ተከትላችሁ ብታዩ የጠላት መጫወቻነት ነው። ሁሌም እንይ እናውራ። ያው አንድ ዓመት ከምናምን ሆነንና እንደ አጠቃላይ ዛሬ ነጥቦች በሆነ በሆነ ነገር ላይ ምናምን ሳይሆን አስተውለን እነዛን ነገሮችን በራሳችን የመለየት፣ የመረዳትና የማወቅ፣ ለሌሎችም የማስረዳት፣ የመረጋጋት፣ ሌሎችንም የማረጋጋትና በማስተዋል ወደሚበጀው መውሰድ ላይ ካልሰራን ዛሬ የሆኑ ነጥቦች ቢደረደሩ ምናምን nothing። ግን እኛ እንደሱ ማወቅ አንፈልግም። Duration of time ያው ከራሴ ምሳሌ የምወስደው ያየነውን ስለሆነ ነው። 10 ደቂቃ፣ 6 ደቂቃ ነው። ከ1 ሰዓት ምናምን 2 ሰዓት እንደዚህ ብንወስድ እንኳን ሰው እዚህ ጋር ቆይታ የሚሆነው ነገር ወደ ውስጥ ለማየት push የሚያደርግ ነው እዚህ ጋር የምናወራው። እና ያ የሚመክረው የሚገስጸው ነገር ትውልዱ አይፈልግም። I think እኔ ብዙ especially in social media ነው ዋናው። ሀገር እየቀጠለች ስላለች በሌላው ላይ መሰራት ያለበት ሁሉ እየተሰራ ነው። በተወሰነም ቢሆን ሰምተነው ተነጋግረን አለመማራችንና ከዛ ነገር ነፃ ወጥተን ነፃ ለማውጣት አለመዝመታችን እንዲቆጨን ነው ይሄን የማነሳው እንጂ ነገሩ የሚቀየር ሆኖ አይደለም። እኛ ተቀየርንም አልተቀየርንም የኢትዮጵያ ትንሣኤ ይቀጥላል። ምናልባት speed ኡ ላይ ነው ልዩነቱ፣ ፍጥነቱ በጣም ሁላችንም ተረባርበን ቶሎ ቶሎ ካፈጠንነው ይፈጥናል። ከጠላት ወጥመድ ነፃ ከወጣን ጠላት በስውር እዚህ ውስጥ ላይ ካሉ ሆዳደር ልቅምቃሚ ከሚቃርሙ ባንዳ እህት ወንድሞቻችን ፈረስነት የሚጋልበው ስውሩ ታሪካዊ የኢትዮጵያ ጠላት ፊት ለፊት ዲፕሎማሲያዊ ነገሮችን ተጠቅሞ ፊት ለፊት ይመጣ ነበር። ከዚህ እንደ ሀገር ነው እንትን የምለው። አንዳንድ ሚዲያዎች ያው ዛሬ እንዳየነው በአማራ ክልል ላይ ያለውን እንደ ጉባለች ከዚህም በላይ ነው እንዲሆን አቅደውት የነበረውም ይሄ ብቻ አይደለም። ይሄ አይደንቀኝም። ለምን አሻጥሩና ሸሩን ከምንጩ ስለማውቀው ማለት ነው። እና ስለፈልፍም የነበረው በዛ ልክ ነው። እኔ ተናግሬያለሁ፣ ግዴታዬን ስለተወጣው ነው። ቢያንስ ተናግሬያለሁ። ሰው ካላየው የራሱ ጉዳይ ነው። ነገር ግን ይህንን በማካሄድና ኢትዮጵያ ውስጥ ሆኖ አማራ ክልል የሆነ ራቅ ያለ ሌላ ቦታ ያለ የሚመስለው እንደዛ አይነት ዘገባ አለ። Please እሱ እንኳን አይደለም እኛ ለኢትዮጵያውያን እንዲህ አይነት አውሬ፣ እንዲህ አይነት ንጹሐንን የሚጨፈጭፍን አውሬ ማውገዝ ላይ ነው መሽቀዳደም ያለብን። ምንም በሉት ምንም ማለት ነው። ይሄ ዝም ብሎ በአንድ ቀን የተለመደ አውሬነት እንዳይመስላችሁ። ገዳይነት በአንድ ቀን የሚመጣ ነገር አለ። ዘራፊነት፣ ደፋሪነት፣ እንዲህ አይነት ነውሮችን በእቅድ በምናምን ብዙ ልምምዶች ያስፈልጋሉ። በጎ ለመነጋገር፣ በጎ ለመመኘት ለምንድን ነው የከበደን? እስኪ እንረጋጋ፣ እስኪ እናስተውል፣ ከመፍረዳችን በፊት ነገሮችን እንረዳ ብሎ ማለት መናገር እኮ እየከበደን አይደል? ቶሎ ሰው እየተቀበለው ነው እንዴ? ለምን? የራሱ የሆነ ሂደት ስለሚጠይቅ። እንኳንስ ሰው ማገት፣ ሰውን እንደዛ እንደዛ ማድረግ፣ እዚህ ጋር የሆነውን ቁስል ሌላ ቁስል ሌላ ቁስል በጣም ብዙ ጥፋትና ቁስሎችን እየፈጠረ የሚሄድ፣ ያም በሆነ ወቅት ላይ ብቻ limitation እንዳይኖረው ዘመናትን የሚሻገር መጥፋትና መጠፋፋትን በመካከላችን ቂም በቀልን ቂም እና ቁርሾን እየቀበረ የሚሄድ አሻጥር ነው እየተሰራ ያለው። እንዲህ ቀላል አይደለም። እና ያንን ነገር የሚሰሩ ሰዎች ተናበው ነው። ከውጭ ያሉ ዲያስፖራን በአክቲቪስትም በማወቅም ይሁን ባለማወቅ እያጨበጨባችሁ የተናገራችሁ፣ ይህንን ጥፋት በገንዘብ የደገፋችሁ፣ በዚህ ላይ ተስፋ አድርጋችሁ የነበረው ያው ደጋግሜ እንደተናገርኩት በእውነት እናንተ ናችሁ እነዚህን ንጹሐን እየጨፈጨፋችሁ ያሉ፣ የኔን ሰዎች፣ የኔን የኢትዮጵያን ሕዝብ እያሸበራችሁ ያላችሁት፣ የኔን መከላከያ ሰራዊት ተደብቃችሁ እየወጋችሁ ያላችሁት፣ ንጹሐንን እንደዚህ በውርደት ያንን ሕዝብ ታሪኩንም ክብሩንም ለመቅበር ሆን ብላችሁ እየሰራችሁ ያላችሁት፣ በገንዘብም በሀሳብም በየትኛውም አግባብ ላይ ከዚህ ጎን ላይ የተሰለፋችሁ ሰዎች በእውነት ይህን መከራ ያደረሳችሁ እናንተ ናችሁ። ፈጣሪ ብድሩን ያድርስ በእናንተ። ቄሶች፣ ምኖች በቤተ ክርስቲያን ላይ ይህንን አይነት የሽብር ቡድን እያስታጠቃችሁ እየመከራችሁ፣ መከላከያ ሰራዊትና መንግስት በጣም ጥሩ ጥንቃቄ ነው የወሰደው። Because አንድ ያ የእምነት ተቋሙ እንዲመታ እንዲፈርስ ነው። ሁለት ያንን ተከትሎ ደግሞ hotness በእምነቱ ኖሮ ከምድራዊ ህይወቱ ሰማያዊ ህይወትን ይወርስ ዘንድ የተዘጋጀውን እምነት ሃይማኖት በምድራዊ ብልግና የገዳዮች መናኸሪያ አድርጎ የመሳሪያ መከዘኛና የሽፍቶች መደበቂያ ያደረገው ያን የደገፋችሁ ቄሶች የመስቀሉ አምላክ ይፋረዳችሁ። ስጋው ደግሞ የሚፈተትባትን ቤተክርስቲያን የገዳዮች መናኸሪያ አድርጋችሁ የጠንቋዮች፣ የአባይ ጠንቋዮች፣ የአጋንንት ፈረስ የሆኑ ሰዎችን እዛ ያደረጋችሁ ፈጣሪ ይፋረዳችሁ። ፈጣሪ ቤቱን መጠበቅ ካልቻለ እኔን እንደማይጠብቀኝ እኔ አምናለሁ። ያቺ ቤት በጣም ምፈራት የማከብራት የተወደደች የተቀደሰች ቤት ነው። የተቀደሰች ምድር ናትና በባዶ እግርህ እርገጣት ተብሎ ግቢዋን እንኳን ጫማም ካልሲ ማንኛውም ነገር አውልቀን በባዶ እግር የምትረገጥ በረከት የሚገኝባትን ቤት የገዳዮች ማህበር አድርጋችሁ ዛሬ ፈረስ ቤት ላይም ባለፈው የሰላም እንትኖች እንዲሁ ረቡዕ ገበያ ስናን ወረዳ ባለፈው መምህራን የሞቱት፣ በየትኛውም አግባብ የተደፈሩት የተገደሉት ምንም ማንም ይምጣ ማንም ይምጣ ያንን ለኩሰህ ማንም መጥቶ እኮ ይህንን ማቀጣጠል ይችላል። እንደውም ሴረኛ መንግስት ቢሆን እንደ ወያኔ አይነት እሳቤ ቢኖረው ሰፈርህን ቀድሃል፣ መታወቂያ የለህም፣ ሰብሳቢ መሪ የለህም፣ መርህ የለህም። ሁሉም አመሉን ሊገልጥ የሚሰባሰብበት የጥፋት ማህበር ነው የተመሰረተው። ይህን ነው እያጨበጨባችሁ ከውጭ በተለይ ውጭ ሀገር ያላችሁ ሰዎች ፈጣሪ ማዕት ያውርድባችሁ። ይህንን መከራ በህዝብ ላይ በድህነቱ እንዳይኖር የምታደርጉት እናንተ አይሰማችሁም። ጩኸቱ፣ ጥይቱ አይሰማ፣ ረሃብ አይሰማ፣ ሞት አይሰማ፣ ፍርሃቱ፣ ሰቀቀኑ፣ ወጦ መግባት እንደዛ አይነት እናንተ የረጫችሁት ክፉ አሻጥር ለህዝቡ ምን መከራ እንደሚ አይታያችሁም። የእናንተ ልጅ ከትምህርት ቤት አልተስተጓጎለም። ነጋችሁ እናንተ አስተካክላችኋል። በምድሬ ላይ በሀገሬ ላይ እናንተ ባዕዳን ሀገር አድርጋችሁ አይደል እንደዚህ የምታደርጉት? ሰላም ጠል ሆናችሁ ለሰላም የመጡትን ሁሉ አንበርክከው መግደል ብዙ ብዙ ቲክቶክ በጣም ከጠላሁት ቢኖር በእኛ አካባቢ በአማራ ክልል ላይ ከተፈጠረው ችግር ጋር ተያይዞ የሚወሩና የሚሰሩ ነገሮች ስላሉ ነው። Take care የኢትዮጵያ እንድትሻገር፣ ፍትህ እንዲመጣ፣ ክፉዎች እንዲያንሱም እንዲጠፉም የምትፈልጉ፣ ካለንበትና መሰል ችግሮች እንድንሻገር የምትፈልጉ ሰዎች ሁሉ please ኢትዮጵያ ውስጥ ሆናችሁ ጠላት ሊጠቅመው የሚችል አጀንዳ ባትናገሩ። ከዚህ በፊት የራሱን ህዝብ የራሳቸውን ህዝብ እንዲህ እየገደሉ የሚል አንዳንድ የምወዳችሁ ሰዎች ስትናገሩ ነበር በሚዲያ ላይ። እንደሱ አትበሉ። ያ ለጠላት ስለሚጠቅም በዛም ችግር ማባስ እንጂ ችግሩን መፍታት ስለማንችል እንደሱ ማለት አለ። በቃ ይሄን እናውግዘው እስኪ። ሲጀመር ጀምሮ ይሄን ያላወገዘ ሰው ቢያንስ ዛሬ ያውግዝ እስኪ። ግን 5 ሚሊዮን ተማሪዎች ከትምህርት ገበታቸው ሲስተጓጎሉ አንድ ሰብአዊ መብትን ይሰሙ ማንኛውም ነው። ስለዛ የሚያወራ የለም። ትውልድ በቁሙ ሲሞት ሀገራትን ማስተማር እኮ ዘመናዊ ትምህርትን የሀገራት አንዱ ፖሊሲያቸው ሁሉ ይመስለኛል። ግዳጅ አለባቸው ትውልድ ይማር ዘንድ። ለምሳሌ ክትባቶች ምናምን አስገድደው የሚከትቡ ለምንድን ነው? አስገድደው የሚከትቡ ሰዎች የሚከትቡበት ምክንያት ይኖራቸዋል። ለምን? ትውልድ መቀጠል ስላለበት ያለውን resource ም ለመውሰድ ስለሆነ የሁሉ አሻጥር የሚሰራውና ያ እልቂት ላይ በየቦታው ላይ ትናንት አሻሸ ገዳሜ ብላችሁ፣ አዲስ አበባ እንደመቃደሾ ብላችሁ፣ እዚህ ድረስ ሰው የሚያሸብረን ሰው ልካችሁ፣ ያንን የኔ ጀግና ነው የኔ ጀግና ነው ብላችሁ በስሙ ለመለመን ሄዳችሁ፣ ዛሬ ኮሎኔል እያላችሁ ሌባውን ሁሉ እያስታጠቃችሁ እያለበሳችሁ፣ ደፋሪውን ሁሉ እንደዛ እያደረጋችሁ የቪዲዮ እና የፎቶሾፕ ጨዋታ በህዝብ ላይ በሰው ልጆች ላይ እንደዛ የምትሰሩ እኛ የምናምነው በፈጣሪ ነው። ፈጣሪ ይፍረድ ነው የምለው። እኔ የማምነው በተለየ ከእሱ ጋር ስለሆነ ከዛ የሚያስተካክለውንም እንዲያስተካክል ሁሉም ነገር ከእርሱ ጋር ስለሆነ ያልተሰማችሁም ብዙ emotionalize ያደርጋል። ሰላም ሲመጣ በሰላም ላይ እንትን አትሉም። በእርግጥም ጠላቶቼ እንደሆናችሁና መጀመሪያው ጀምሬ የማውቀውን ነገር ነው ያረጋገጣችሁ። ተሰብስባችሁ አንድ ሰው አላደናችሁም። በሌብነት ተለምኖ በተገኘ ገንዘብ እንዴት እንዴት እንደምትሆኑ ይታወቃል። የሌለ ነገር ታወራላችሁ፣ ባለው ነገር ላይ የለምና ላለው ያለውን ለማጥፋት፣ እኛን ካለንበት ለማጥፋት፣ ከየትኛውም ቦታ ላይ ለመለየትና ለማጥፋት ነው የተሰራው። እሱን ነው እያካሄዳችሁ ያላችሁት። ሰውን መጠየቅ ስለማይጀምር ከዛም ላለመውጣት እዛው የወረስነው በሽታ አብሮን ስላለና ሰው ለምን ይሞታል? ለምን ይጨፈጭፋል? ሰው የሚገል ሰው፣ የሚደፍር ሰው፣ እስረኛ የሚበትን ሰው፣ የሚዘርፍ ሰው፣ ሰው የሚያግት ሰው፣ ዘለፋ፣ ስድብ፣ ጥላቻ አንዱን ከአንዱ ጋር እያጋጨ ይሄድ የነበረ ሰው ምን ውጤት ያመጣል ብላችሁ ትጠብቃላችሁ? እና እንዳልኩት ነው። Just ጉራ ፈርዳ ላይ ሰው የገደለው፣ ወለጋ እየሄደ ሰው ጨፈጭፍ የነበረው፣ ቅማንትና አማራ ብሎ ተኩስ አንስቶ ንጹሐንን ሁሉ ያስጨፈጭፍ የነበረው አይነት ክፉ እጅ የዛ ገጽታ ወይም ዋና ተዋናይ ነው እዛ ህዝብ መካከል የገባው ብያለሁ። ስለዚህ እሱን የሚቀይር ነገር አላገኘንም። ዛሬ ጃል ሰኚ ሲገባ ምን ሲል አንዴ እንዳሆነ አንዴ እንዳሆነ ምንም ብትል ያጣጣልከውን የናቅከውን ነገር ይሄ መግፋት የበለጠ እንዲጠነክር፣ መንግስት እንዲጠነክር፣ አቅሙን እንዲያፈረጥም ያደርገዋል እንጂ እንዲዘናጋ አያደርገውም። ጃል ሰኚም የራሳቸው mechanism ይኖራል። ወደ ሰላም መምጣትን ግን ዝርዝሩን ሳናውቅ እንኳን ለፍርድ ተጣድፈን ሰላም ጠል ሆነን ከመናገር በፊት እንኳን ደህና መጣህ፣ የመጣህበትም ዓላማ ጠላት በጎ ነገር ስለማይወድ ተከትሎ መጥቶ ሊያበላሸው የሚችለው ነገር ካገኘ ሊያበላሽ እንደሚችል ማወቅ ነው። Because ጠላት የተሰራን ነገር ማፍረስ ነው ባህሪው። በጎ ወዳጆች ከሆን ደግሞ የተሰራን ነገር እንደተሰራ አድርገን ተቀብለን መጠበቅና ማስጠበቅ፣ ሌላም በጎ ስራ እንዲቀጥል ማስተማር፣ ማሰራት፣ ማፋጠን ይኖርብናል። የእኛ ጉዳይ በዚህኛው ስንል በዛኛው እንዳይሆን ጃል ሰኚንና ለዚህ ሰላም መምጣት ከፍተኛ አስተዋጽኦ ያደረጉ ማንኛውንም ሰዎች ጥበቃ ማድረግ፣ መንከባከብ፣ ሀሳባቸውን በነፃነት እንዲገልጹ ማድረግ፣ ከዚህ በፊት ያደረሱትን ጥፋት ሁሉ ቀጣይ በጎ ስራ በመስራት እንዲያካክሱ መምከርና መስከር ያስፈልጋል። ከዛ ውጪ በጥላቻ ላይ ዛልና እዚህ የሚጮኸው ሰው ማን እንደሆነ ይታወቃል። እኔና እናንተ ወደ ጥፋት እንድንሄድ ወይም እነዛ ያን ሲያደርሱብን የነበሩ ክፉ እጆች ከዛ እንዳንወጣ አበክረው አሁንም የሚሰሩና ወደ መከራ ሊወስዱን የሚፈልጉ እንጂ አንድም ቀን አማራጭ ተናግረው የማያውቁ ሰዎችን ሰምተን እነሱ ነድተውን እነሱ አስጨፍረውን ይኸው የደረሰውን ነገር ማየት በቂ ነው። ከዛ አልማር ካልን ግን ብንጠፋም አይቆረቁርም ማለት ነው። ይህን የተመከረ፣ ይህን የሰማ፣ ሰላምን የሚወድ፣ ሀቅን የሚወድ ሰው በሀቅ ይቆማል፣ ይጸናል፣ ይሻገራል። ማንም አጠገቡ አይደርስም። ነገር ግን የሚወላውል አንዴ እዛ እንደዚህ እያለ በጥፋትና መጠፋፋት የጠላቱ ወጥንጨት ሆኖ ባገኘው አጋጣሚ ሊሰርቅ፣ ሊገል፣ ሊዘርፍ የሚቀርብ፣ እድሜ ልኩን ሲያጠራቅመው የኖረውን የጥላቻ ፖለቲካ እንደዚህ እገልጣለሁ ብሎ የሚነሳ ካለ ምንም አይሳካለትም፣ ባለበት ከመጥፋት ባለፈ። ግን እንዲህ አይነት ዜና እንኳን ባንሰማ ቶሎ ብንጸጸት እኮ እንደነዚህ አይነት ባለጌዎች በመካከላችን የሆነ ነገር አይሉም ነበር። ሰው በመግደል ማንን ነው እንትን የምትለው? የመግደል ፖለቲካ ተገደልክ ተብሎ የተነሳ እሱ ራሱ እያደረገ ሲመጣ ሲጀመር ያስቆመው ሰው የለም። እና ዛሬ ይሄ ብቻ ነው፣ ይሄ ብቻ ነው፣ ይሄ ብቻ ነው። እኔና እናንተ አብረን ሆነን ልዩነታችንን አጥፍተን ሰውን በሰው በስራውና በተግባሩ መመዘን እስካልቻልን ድረስ እስከ ተራ ቦምብ አፈንጂ ድረስ ነው ጠላቶቻችን የሚቀጥሯቸው። ልድገምላችሁ፣ ደጋግሜዋለሁ ብዙ ጊዜ። እስከዛ ድረስ ይሄዳሉ። እንዴት እናስቆመዋለን? እኔና እናንተ ህዝቦች፣ ነዋሪዎቹ፣ የችግሩ ሰለባ የምንሆነው እኛ ነገሮችን ልዩነቶችን አጥፍተን ሰውን በሰውነቱ ተቀብለን በስራው መዝነን ነገሮችን ተረድተን በባለቤትነት የከሌ ነው የከሌ ነው የሚባል መገፋፋቱን ትተን ሁሉን የመጠበቅ፣ የማክበር፣ የማስከበር አይነት የባለቤትነት ተሳትፎ ካስቀጠልን ያኔ ነገሩ ቶሎ ይከሽፋል። ከቤት ተከራይ ጀምሮ የትኛውም ቦታ ላይ የሚፈጸሙ ነውሮችን በመቃወም አልሆን ካለም በመጠቆም፣ መንግስት ደግሞ center ኦችን የዚህ የጥቆማ መቀበያ ነገሮችን በተቻለ አቅም ቢያዘጋጅ እንደዛ እንደዛ አይነት ነገር እያደረግን የተሳታፊነት ባህሪ ካላመጣንና እሱ ላይ አበክረን ካልሰራን በስተቀር እስከ ተራ ነውር እንደሚሄዱ ይሄው ተሞክሯቸውን ማየት ትችላላችሁ። Because እነሱ ያ ስራቸው፣ እነሱ ያ ህይወታቸው ነው። ቀጣሪዎችም ተቀጣሪዎችም ሁሉም ቀብር ብቻ ፈውስ የሚሰጣቸው ስለሆኑና የምንጎዳው እኛ እስከሆነ ድረስ በጉዳቱ ሰለባ መሆናችን ስለማይቀር ቀድመን በጎን ነገር ወደን በጎ የማያወራን በጎ የማይሰራን አነውረን መብታችንን በገንዘብ ከመስጣትና ከመግዛትና ይህን የረከሰ ሙሰኞችን በመቃወምና በማጥፋት ላይ በጣም በጣም በመቀናጀት ካልሰራን በስተቀር ይህንን የሚመስል ነውር ይቀጥላል ነው። ትናንት እዛ ያደረጉን ተረኛ እየሆነ ነው የሚሄደው። ከተቃወምነው እዛው እሳቱን እዛው ከበን እናጠፋዋለን። እና ይሄ ብዙ እንትን አይልም። ስንሰራውና ስናስበው የቆየነው ነገር እንደዛ ስለሆነ ማለት ነው። ጋሽ ክርስቲያን ሻሌ ሰላም ነው ወይ? ንጉሱ አስራት ሰላም፣ ሙሐመድ አብደሳ ሰላም ሰላም ብያለሁ። ሙሐመድ ከድር ሰላም ነው ወይ? እንዴት ነህ? ደህና ነህ ወይ? Okay፣ ካሰሽ ፈራው ሰላምሽ ይብዛ። እንዴት ነሽ? አለም አለምዬ እንዴት አለሽ? ሰላም ናችሁ ወይ? ሁላችሁም አብራችሁ ያላችሁት ወንድሞቼ ሰላማችሁ ይብዛ። አብራችሁ ስላላችሁ በጣም ነው ደስ የሚለኝ። ተባረኩልኝ። ሚሊዮን ሰላም ነው ወይ? እንዴት ነው? ሰላማችሁ ይብዛ። እና ይሄ የሚጠበቅ ምን የሚለው የኛው ፓን አፍሪካኒዝም ላይ እንደዛ እንትን ያለ ነገር ነው እና በዋናነት እዚህ ይህንን ነገር እያየን የሆነ ዜና መከላከያን ማድመጥ ወይም ማንበብ እንችላለን ማለት ነው። ጽንፈኛውና ተላላኪዎቹ እንግዲህ ለሰራዊቱ እጅ እየሰጡ እንደሆነ መከላከያ ይናገራል። በሰሜን ጎንደር ዞን ደባርቅ ከተማ አካባቢ ሲንቀሳቀስ የነበሩ ጽንፈኛው ታጣቂዎች ወደ ሰላማዊ ሕይወት መመለሳቸውን የዞኑ ኮማንድ ፖስት ሰብሳቢ ሜጀር ጀነራል አማረ ገብሩ ተናግረዋል። በቀጠናው የሚገኘው ክፍለ ጦር በተሰጠው ቀጠና ላይ እየተወጣቸው ባሉ ግዳጆች ከህብረተሰቡና ከጸጥታ ኃይሎች ጋር በቅንጅት እየሰራ መሆኑን የገለጹት ጀነራል መኮንኑ የጽንፈኛው ቡድን የሚንቀሳቀስባቸውን ቀጠናዎች ነፃ በማድረግ የህዝቡን ሰላም እያረጋገጡ መሆናቸውን ነው የተናገሩት። ለሰራዊቱ እጃቸውን የሰጡ የጽንፈኛው ቡድን አመራሮች አብሯቸው ሲንቀሳቀሱ የነበሩ በርካታ ግብረ አበሮቻቸውን ከበርካታ ተተኳሽና መሳሪያዎች ጋር እጅ እንዲሰጡም ነው እያደረጉ የሚገኙት ያሉት የኮማንድ ፖስት ሰብሳቢ ሜጀሩ ጀነራሉ ናቸው። ይህ ተጠናክሮ ባለበት ሁኔታ መንግስትና ህዝብ ያቀረበላቸውን የሰላም ጥሪ የተቀበሉ ታጣቂዎች ወደ ተሃድሶ ማዕከል በመግባት ወደ ህብረተሰቡ እንደሚቀላቀሉም ነው ያብራሩት ማለት ነው። ጽንፈኛውንና ዘራፊውን ቡድን ለመደምሰስ በሚደረገው ህግ የማስከበር ዘመቻ የአስተዳደር አካላት ሚናቸውን ለይተው የተጣለባቸውን ኃላፊነት በሚገባ ሊወጡ ይገባል ሲሉ የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ተናገሩ። አዛዡ ይህንን የገለጹት በምዕራብ ጎንደር ዞን ከገንዳ ውሃ ከተማና አስተዳደር አካላት እንዲሁም ከወረዳና ከዞን አስተዳደር አካላት ጋር በቀጠናው አሁናዊ ሁኔታ እንዲሁም በቀጣይ ተልዕኮች ዙሪያ ውይይት ባደረጉበት ዕለት ነው። ጽንፈኛውና ዘራፊው ቡድን ህዝቡን በመዝረፍ፣ በማገትና በመግደል ሲፈጽም የነበረውን ጭካኔ የተሞላበት ድርጊት ዓላማ የሌለውና የታሪካዊ ጠላቶቻችን ተልዕኮ አስፈጻሚ እንደሆነ ማሳያ ነው ብለዋል ሌተናል ጀነራሉ። አሁን በክልሉ የተጀመረው ህግ የማስከበር ዘመቻን ተከትሎ በርካቶች የሰላም አማራጭ እንዲከተሉ ተደርጓል ያሉት አዛዡ ሌተናል ጀነራል ብርሃኑ ሰላማዊ አማራጭን ወደ ጎን በመተው ፍላጎቴን በኃይል አሳካለሁ የሚል ማንኛውንም ኃይል የከፋ ቅጣት ይጠብቀዋል ሲሉም አስጠንቅቀዋል። ለክልሉ ሰላም መረጋገጥ ሰራዊቱ መስዋዕትነት እየከፈለ ነው ያሉት አዛዡ በየትኛውም ደረጃ የሚገኝ የአስተዳደር አካል ህግ ማስከበርና ስርዓት አልበኛውን አደብ ለማስገዛት በሚደረገው ሂደት በቁርጠኝነት ወደ ተግባር መግባት እንደሚጠበቅበትም አሳስቧል። ህግ የማስከበር ዘመቻው ለድርድር የማይቀር ጉዳይ ነው ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ አካባቢው የድንበር አዋሳኝ እንደመሆኑ መጠን ህዝብን ያሳተፈ የጸጥታ ስራ መሰራትና ህዝቡንም በቅንነትና በታማኝነት ማገልገል ይጠበቅባቸዋልም ብለዋል። በኮማንዶና አየር ወለድ እዝ የኮማንዶ ክፍለ ጦር ሬጅመንት እና የአማራ ክልል አድማ ብተና የሸዋ ሮቢት ከተማን በማጥቃት ለመዝረፍ የተንቀሳቀሰውን ጽንፈኛ ኃይል መደምሰሳቸውን የክፍለ ጦሩ ዋና አዛዥ ኮሎኔል አለም ለገሰ ገልጸዋል። የሸዋሮቢትን ከተማ ለመዝረፍና ማረሚያ ቤቱንም ሰብሮ ታራሚዎቹን ለማስመለጥ ወይም ለመልቀቅ አስበው ጥቃት የፈጸመው ጽንፈኛው ቡድን የሬጅመንቱ አባላትና የአማራ አድማ ብተና በወሰዱት ፈጣን እርምጃ ራሱ በለኮሰው እሳት ተለብልቦ ሙትና ቁስለኛ ምርኮኛም እንዲሆን አድርገውታል ብለዋል። የሸዋሮቢት ከተማ ተቀዳሚ ከንቲባ አቶ ዘላለም መኮንን በበኩላቸው ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን በህዝብ ላይ የሚያደርሰው በደል ገደብ እንደሌለው ገልጠው የሸዋሮቢትን ከተማ በተለያዩ አቅጣጫዎች አጥቅቶ ለመዝረፍ በጽንፈኛው የተደረገው ሙከራ በመከላከያ ሰራዊትና በክልሉ አድማ ብተና ከሽፎ በጽንፈኛው ቡድን ላይም ከፍተኛ ጉዳት መድረሱን ገልጧል።
የሸዋሮቢት ከተማና ሰላም ጸጥታና ዘርፍ ጽሕፈት ቤት ኃላፊ አቶ ለማ ወንድፍራው የጸጥታ ኃይሉ በቅንጅት በወሰዱት እርምጃ በርካታ የጽንፈኛ ኃይል በመደምሰስ ከተማውን ሰላም ማድረግ እንደተቻለም ነው ያብራሩት። በሰሜን ሸዋ ዞን ደራ ወረዳ ካራ ሚጤ ቀበሌ በሸኔ ታጣቂዎች ከህብረተሰቡ ተዘርፈው የነበሩ 19 የቀንድ ከብቶችን ሰራዊቱ ባከናወነው ስምሪት ማስመለስ መቻሉን መቶ አለቃ መለስ በዛብህ አስታውቋል። የሬጅመንቱ አባላት ከሸኔ ታጣቂዎች ያስመለሷቸውን ከብቶች ለደራ ወረዳ ጸጥታ ዘርፍ ማስረከባቸውና በቀጣይ በአካባቢው ከብቶች የተወሰዱባቸውን ነዋሪዎች በመለየት የማስረከብ ስራ እንደሚሰራም አረጋግጠዋል። የስድስተኛ እዝ አንድ ክፍለ ጦር በተሰማራባቸው የሰሜን ሸዋ ዞን ወረዳዎች አካባቢን ከሽብር ቡድን እንቅስቃሴ ነፃ ማድረግ መቻሉና የሰላም መንገድን የመረጡትን ቡድኑ አባላት እስከ ትጥቃቸው እጅ እየሰጡ እንዳሉም የክፍለ ጦሩ ዋና አዛዥ ኮሎኔል ጌትዬ ዘውዱ ተናግሯል። በተመሳሳይ ምዕራብ ሸዋ ዞን አካባቢ ሲንቀሳቀሱ የነበሩ የሸኔ ታጣቂዎች በመንግስት የቀረበላቸውን የሰላም ጥሪ ተከትለው ወደ ሰላም እየገቡ መሆኑን ከማዕከላዊ እዝ ክፍለ ጦር ሻምበል ኩሳ ከበደ ገለጡ። ወደ ሰላም የተመለሱ ታጣቂዎች በበኩላቸው እስካሁን የቆዩበት የጥፋት ጉዞ በጣም የተሳሳተ እንደነበር ገልጸው ለሰላም ወደ ህይወት እየከፈለ፣ ለሰላም ሲባል ማለት ነው፣ ውድ ህይወቱን እየከፈለ ከሚገኘው መከላከያ ሰራዊት ጋር ጥምረት በመፍጠር ኢትዮጵያዊነትን መልክ በማስያዝ ለሰላም ዘብ እንደሚቆሙም ቃል ገብተዋል ማለት ነው። በምስራቅ ጎጃም ዞን በእነማይ፣ ሸበል በረንታ፣ ጎንቻ፣ ደጀን ዙሪያ ወረዳዎች በግዳጅ ላይ የተሰማራው በምዕራብ እዝ የአንድ ኮር የሰራዊት አባላት ለአቅመ ደካማ አርሶ አደሮች እና ለሚሊሻ ቤተሰቦች የደረሰ ሰብል በማጨድና በመሰብሰብ ህዝባዊ ወገንተኝነታቸውን በተግባር አረጋግጧል። የእረፍት ጊዜያችንን ለህዝባችን በሚል መሪ ሀሳብ እየተከናወነ ባለው ህዝባዊ ድጋፍ ዘመቻ ላይ የተሳተፉት የኮሩ ምክትል አዛዥ ለኦፕሬሽናል ኮሎኔል ሙላው በየነ የኮሩ ሰራዊት አባላት የዞኑ ጸጥታ ኃይልና ህዝባችንን በማናበብ ቅንጅት ፈጥረው በጽንፈኛው ላይ በተወሰደ እርምጃ የጠላትን ግንኙነት በመበጣጠስ በመቻሉ የተገኘውን አንጻራዊ ሰላም ተጠቅመን የድላችን መሰረት የሆነውን ህዝባችንን በምንችለው አቅም በመደገፍ ወይም መደገፍ በመቻላችን ደስተኞች ነን ብለዋል። ሻለቃ መጋቢ ባሻ ጀማል ኑሪ፣ 10 አለቃ ሲሳይ መለስ እና 10 አለቃ አብዶ አባተ የተሰማራንበት የግዳጅ ቀጠና መረጃ በማቀበል እና የበዓላቱ የእርድ ሰንጋዎችን በመለገስ አለኝታነቱን በተግባር ያረጋገጠልንን ህዝብ የደረሰ ሰብል ወቅቱን ባልጠበቀ ዝናብ እንዳይበላሽበት ማገዝ በመቻላችን ደስተኞች ነን ሲሉ ሀሳባቸውን ጠቅሷል። በሰሜን ሸዋ ዞን ደራ ወረዳ አባዶ፣ ኢሎጎዱ እና ካራሜጤ ቀበሌዎች ላይ የስድስተኛ እዝ መከታ ክፍለ ጦር እንግዲህ የሰራዊቱ አባላት ባደረጉት ክትትል ለእኩይ ተግባር ሊውል የተዘጋጀውን አራት የስናይፐር መሳሪያ ከበርካታ ጥይቶች ጋር በእምነት ቦታዎች እና በግለሰብ መኖሪያ ቤት ከተደበቀበት በቁጥጥር ስር ማዋላቸውን የክፍለ ጦሩ የመረጃ መኮንን ገለጡ። ሰላም የማይፈልጉ ኃይሎች በተለይም የእምነት ቦታዎችን ለዚህ አይነቱ የጥፋት ተግባር የሚመርጡ በማህበረሰቡ ውስጥ የተዛባ አስተሳሰብ ፈጥረው ህዝብን ከህዝብ ለማራራቅ እንደሆነ ያብራሩት የመረጃ መኮንኑ ይህ ሀሳባቸው ሳይሳካላቸው የጦር መሳሪያቸውን በቁጥጥር ስር ውሏል ነው ያሉት። በሌላ ዜና በቀጠናው የሰላም ስምምነቱን ተከትሎ ታጣቂዎች እጅ እየሰጡ መሆኑንም ነው የገለጹት። ከስድስተኛ እዝ ሻምበል ታሪኩ ኃይል በደራ ወረዳ በአቡ ድሬ ቀበሌ በርካታ የሽብር ቡድኑ ተባባሪዎች ከነ መሳሪያቸውና ተተኳሾቻቸው ለሰራዊቱ እጃቸውን እየሰጡ እንደሆነ ተናግረዋል ይላል ዜና መከላከያ። ዛሬ ላይ ያለው ይህን ነው የሚመስለው። Because ዋናው መሰረት ዜና መከላከያ ስለሆነ በዛ ነው የምናየው ማለት ነው እና ቀላል እንትንም አይደለም። እስኪ አማራ ክልል ላይ ይሄ በተደጋጋሚ ሲጀመር ጀምሮ የሆነውን ነገር እንደው ለሚረሳ ሰው እንኳን የሚረሳው ቢረሳም እነሱ ሰዎች እንደ አዲስ ዛሬም የሚያናድዱ ምናምን ሆነዋል አይደል?
የክልሉ የሰላምና ጸጥታ ሁኔታ ከባለፈው አንድ ዓመት ጉዞ ማግስት ዛሬ ላይ ሆነን ስናየው በእጅጉ እየተሻሻለ የመጣ እና መሰረታዊ ለውጥ ወደ ማምጣት ሂደት ላይ ምዕራፍ ላይ የደረሰበት እንደሆነ ማየት ይቻላል። ለዚህም ማሳያው ዋናው ትልቁ ነገር ማህበረሰባችን በሰላም እና በደህንነቱ ዙሪያ ላይ ያለው ግንዛቤ እና ትናንትም ዛሬም ቢሆን ለሰላም የሚከፍለው ዋጋ ህዝባችን ከፍ ያለ ቢሆንም እንደ ህዝብ ሰላም ፈላጊ፣ ልማት ፈላጊ ማህበረሰብ ቢኖረንም በተፈጠሩ ወቅታዊ አጀንዳዎች ምክንያት ህብረተሰብን በማደናገር የህብረተሰብ አስተሳሰብ፣ አመለካከት አሁን ለቆየንበት የሰላምና ጸጥታ መደፍረስ አንድ አቅም እንዲሆን ጠላት ተጠቅሞበት ነበር። አሁን በተጨባጭ ባለንበት ወቅት የክልላችን ህዝብ ከዳር እስከ ዳር ማለት ይቻላል ይሄ ለዓመታት ተጥዶ የቆየው የጽንፈኛ ኃይል በህዝባችን ላይ ያሳደረው ማህበራዊ፣ ኢኮኖሚያዊ ተጽዕኖ እጅግ ያንገፈገፈው፣ እጅግ በንግድ እንቅስቃሴው ላይ፣ በልማት ስራው ላይ፣ በማህበራዊ ህይወቱ ላይ፣ በተመሳሳይ ህብረተሰባችን በትምህርትና በጤና አገልግሎት ላይ እንቅፋት ከመፍጠሩ ባሻገር ኢኮኖሚካሊ በራሱ በህይወቱ ከፍ ያለ ጉዳት ሲያደርስበት ቆይቷል። ሰሞኑን ባካሄድናቸው ተደጋጋሚ የህዝብ ውይይቶች፣ ኮንፈረንሶች የህብረተሰባችን ስሜት ለማዳመጥ ሞክረናል። ህብረተሰቡ መንግስት ሊደርስልን ይገባል። ህዝብ በኢኮኖሚው የደቀቀ ነው። የልጆቹ ዕለታዊ ምግብ ሳይቀር በተገቢ ባልሆነ ሰርቶ አካባቢን ሀገርን በማይቀይር ትውልድ እየተሰቃየን ነው። ስለዚህ መንግስት የህዝብም ኃላፊነት ቢኖር ኃላፊነቱን መወጣት አለበት። ህግ መከበር አለበት። እነኚህ ኃይሎች ዘራፊዎች ናቸው፣ ቀማኛዎች ናቸው፣ ገዳዮች ናቸው። ስለሆነም
አዎ፣ እንግዲህ ይሄ የክልሉ መንግስት ያወጣው መግለጫ ነው። ከ97 በላይ የሚሆኑ ሰዎችን አግተው ብዙ ገንዘብ ከተቀበሉ በኋላ ከዛ መካከል ላይ 37 ገደማ የሚሆኑ ሰዎችን ጨፍጭፏል ማለት ነው። ይሄ በመግደል የአውሬነት ባህሪውን በገዳይነቱ በማስፈራራት ብቻ ያንን ቆሻሻነት ሀሳብ የሌለው ያንን አድርግ የተባለውን ነውር በመፈጸም ይሄ ከቤተሰቡ ጀምሮ ኑሮው በሙሉ የተበላሸበት ቡድን ነው። I think እነዚህ ሰዎች ከዛ አካባቢ ነው ራሱ ሰዎች ናቸው እያልኩ የምጠይቀው። የሚያደርጉት ድርጊት ከመጀመሪያው እስከ ዛሬም ድረስ ቢሆን ያልተቀየረ፣ ማንኛውም የሰው ልጅ ቢሆን የማያደርገው ነውር የተሞላበት በጣም በጣም አስቀያሚ ተግባራት ስለሆነ ነው። እና ጽንፈኛው ቡድን በፈረስ ቤት 37 ወገኖችን በግፍ ጨፈጨፈ ብለዋል አቶ ደሳለኝ ጣሰው። በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በወቅታዊ የሰላምና የጸጥታ ጉዳዮች ዙሪያ መግለጫ ዛሬ ሰጥተዋል። በመግለጫቸውም የክልሉ የሰላምና የጸጥታ ሁኔታ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ተናግረዋል። ማህበረሰቡ ለሰላም ያለውን ግንዛቤ ጥልቅ ነው ያሉት ኃላፊው ለሰላም የሚከፈለው ዋጋ ከፍ ያለ መሆኑንም ነው የገለጹት። ከህግ ማስከበር ጎን ለጎን ለሰላም የሚዘጋ በር የለም በሚል በተደጋጋሚ የሰላም ጥሪዎች ሲቀርቡ መቆየታቸውንም አመላክተዋል። መንግስት በድርድሩ ብቻ ውጤት ይገኛል ብሎ ባይቀመጥም የሰላም አማራጮች ግን አሁንም ዝጎች አይደሉም ወይም አልተከለከሉም ነው ያሉት ማለት ነው። ማህበረሰቡ መንግስት ለሰላም ለሰጠው አማራጭ ድጋፍ ማድረጉንም ተናግረዋል። ነፍጥ ባነሳ ኃይል ላይ ህግ ማስከበር ግድ መሆኑንም ገልጧል። እስካሁንም በተሰራው ስራ 2594 ታጣቂዎች ሲያደርጉት የነበረውን ድርጊት ተገቢ አለመሆኑን ተረድተው ለሰላም መግባታቸውን ተናግሯል። በየቀኑ ለሰላም የሚገቡ ታጣቂዎች መኖራቸውንም አስታውቋል። ጽንፈኛው ቡድን በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ሚካኤል በሚባል ስፍራ የህዝብና የመንግስት አገልግሎት የሚሰጡ 97 የህብረተሰብ ክፍሎችን ከመስከረም 29 2017 ዓ.ም ጀምሮ አስሮ መቆየቱን ጠቁመዋል። ከቤተሰቦቻቸው ከ100 ሺህ እስከ 1 ሚሊዮን ብር ድረስ እየተቀበለ ቆይቶ ዛሬ ህዳር 27 2017 ዓ.ም 37 ወገኖችን በግፍ ጨፍጭፏል ነው ያሉት። ጽንፈኛው ቡድን የፈጸመው ድርጊት አሳዛኝና ዘግናኝ መሆኑንም ተናግረዋል። ኢትዮጵያውያን በታሪካቸው እንኳን ወገናቸውን ሀገራቸውን ሊደፍር የመጣን ጠላትን እንኳን ሲማርኩ ተንከባክበው ድርጊቱ ልክ እንዳልሆነ አስተምረው የሚልኩ ናቸው ያሉት ኃላፊው፣ ጽንፈኛው ቡድን ግን ከኢትዮጵያና ኢትዮጵያዊነት ሰብዕና ባፈነገጠ መልኩ የራሱን ወገኖች በግፍ ይገላል ነው ያሉት። ጽንፈኞች የያዟቸውን የወገኖች እጅና እግራቸውን እያሰሩ 2 ወራት ካቆዩም በኋላ በግፍ መግደላቸውን ነው የተናገሩት። የቀሩት ወገኖችን በግፍ ሊገሏቸው እንደሚችሉም ገልጸዋል። ከዚህ በፊትም በተናጠል የሚረሽኗቸው ወገኖች በርካቶች መሆናቸውን ነው የተናገሩት።
ህዝቡ በጽንፈኞች ምክንያት በራሱ ከተማ፣ በራሱ ክልል፣ በራሱ ሀገር እንዳያለማ፣ እንዳይነግድ እና እንዳይኖር ሆኗል ነው ያሉት። ህዝቡን ከግፍ ቀንበር ለማውጣት እየተወሰደ ያለውን እርምጃ ህዝቡ እንዲደግፍም ጥሪ አቅርበዋል። በፈረስ ቤት ሚካኤል በጽንፈኛው ቡድን በተፈጸመው አሰቃቂ ግፍ የክልሉ መንግስት የተሰማውን ጥልቅ ሐዘን ይገልጣል ነው ያሉት። የተፈጸመው ድርጊት ከአማራ ህዝብ ታሪክ ያፈነገጠና ነውር መሆኑንም ነው ያረጋገጡት ወይም የተናገሩት። መንግስት ይህንን ድርጊት በፈጸመው የጽንፈኛው ቡድን ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም አመላክተዋል። እጅግ የሚያሳፍረው ተግባር ይሄ ነው። ይሄንን ስትደግፉ የነበራችሁ ሁሉ ዋጡት። ነገ በእናንተ የሚወራረድ መሆኑን፣ ፈጣሪ በእናንተ ማንነት ላይ የሚያወራርደው ሂሳብ መሆኑን ዋጡት። ይሄንን እያንዳንዱ ከውጭም ከውስጥም በ social media ም በየትኛውም አግባብ ላይ ይህንን ቆሻሻ ነገር የደገፋችሁ ሰዎች ይኸው እነዚህን ሰዎች የገደላችኋቸው እናንተ ናችሁ። ጀግናው ከሌ፣ ጀግናው ከሌ፣ መሪ የለውም፣ መሪ የለውም። ለመደራደር እንኳን ሰዎች ፊት ይዞት የሚቀርበው ነገር የሌለ፣ ማንኛውም አስተውሎት የጎደለው፣ ህይወቱ አልስተካከልለት ያለ ሰው ሁሉ ከየቦታው ተጠራቅሞ የጀመረው የባርነት፣ የገዳይነት፣ የዘራፊነት፣ የደፋሪነት፣ የሀገር አፍራሽነት ተልዕኮ ተሸክማችሁ ነው ያደረጋችሁት። ይሄንን ተቀበሉ። ብዙ ስጀምር ጀምሮ እንዲህ የምትከታተሉ ሰዎች አንዱ እኔ ነው ህይወቴን አጠፋችሁት ብዬ የምናደደው እና ወየው ተገናኝተን ብዬ የምለው ለዚህ ነው። ቆሻሾች ናችሁ፣ ገዳዮች ናችሁ። ያንን ከቤተሰባችሁ ጀምራችሁ ያመጣችሁት ነው ብዬ ነው። ማንኛውም ሰው ዘረኛ ከሆነ ከሃዲ ነው፣ ገዳይ ነው፣ ባንዳ ነው፣ የባዳ አሽከር ወይም የባዳ የሆነ እንትን ነው። ይህን ማዋጥ አለብን። ማፈር የሚገባው ጭራሽ የሆነ የሆነ የምትሉት ነገር አለና ግን እውነትን የሚወድ እውነት መለመኑ ውሸት እውነት መለመኑና ውሸት መለመኑ ያሳስበኛል። ይሄ የክፎችን ዘመን የሚያራዝም፣ የተረዳነውን ሀቅ ጠብቆ እናስጠብቆ ያለመሄድ፣ አሁንም እነዛ ባለጌዎች በመካከላችን ላይ በሚፈጠር ክፍተት የፈለጉትን ነገር ሰርተው እንዲሄዱ የምናደርገው ነገር በጣም አደገኛ ነው። እሱ ነው እድሜ የሰጣቸው ባንዳነት እንደ ክብር የሚታይበት፣ በየሄዱበት ቀብር አስፈጻሚ ይመስሉ አስከሬን ነው የሚቆጥሩት። የፖለቲካ ፓርቲዎችን ጨምሮ በጣም በሚገርም በጭካኔም ቢሆን ብዙ ሚዲያዎችንም ላይ ወደቡን ውሃ በላው ከሚባለው ጀምሮ ደጋግሜ የማወራላችሁ ኢትዮጵያ ስለሆነች 4 ኪሎ ተጨነቀ፣ እንትን ተከቧል፣ እንደዛ ስንት ነውር ሲሰሩ የነበሩ ሰዎች ከነሱ ጋር እኔ fight አድርጌ ከኔ ጋር ያለ ሰው ከኔ ጋር ዋጋ እስከ መክፈል አብሮ ካልቆመ ዝም ለምን ዝም አለ? እስከ የመጣሁበትን ያክል ማየት ነው። ጭብጨባ መውደድ የለበትም ሰው፣ ሀቅን ነው መውደድ ያለበት። ህግን ነው ይሰራ ማለት ያለበት። ህግ ከሰራን፣ ሀገር ከሰራን ሁሉ ነገር ይፈታል። ይሄ የተጣመመ ማንነት የወረስነውን ነገር ይዘን ለሌሎች ለማውረስ የምንሄደው ነገር ነገን የረሳ፣ ትናንትናን ያስታወሰ፣ ዛሬም ቢሆን በጥፋት የምንሄድበት አዝማሚያ እጅግ አደገኛ፣ እጅግ አሳፋሪ ነው። ዋናው ዛሬ ማንም ሲቀባበለው ያለው አደገኛው እልቂት የበዛበት ህገወጥም ሆነ ማንኛውም የሰው ልጆች ፍልሰት ነው፣ የኢትዮጵያውያን ፍልሰት። ገጽታችንን ፑቲን በበጎ ሲያነሳው እኛ እንትን እንላለን። እና እኔ በግሌ እንትን የምላቸው ነገር አለ። አንድ ባለመሆናችን ምንም በሉት ምንም፣ እኛ እዚህ ያለን 40 ሰዎች ትታዩኛላችሁ። እኛ አብረን ከሆን ማንም አይችልም። የህወሓት እኮ ይህንን የባንዳነት ተልእኮ ተሸክሞ ሲመጣ መጀመሪያ ሰባት ነበሩ። ከዛ ውስጥ አንዱ ሀቁን አውቀው ራሳቸውን አሾለኩ። አሁን ኢትዮጵያን እያገለገሉ ያሉ አባታችን ወንድማችን፣ ሌላኛውን እንደዛ ብለው በራሳቸው ክፉ ወጥመድ ጣሉ። አምስቱ ሰዎች አጠንጥነው ኢትዮጵያ ውስጥ እንትን ያሉት ይኸው አሁን ዛሬ ላይ ያሉትን አይነት የእንግዲህ ልጆች፣ ዛሬ ላይ ያሉ የጥፋት እጆች፣ ራሳቸውን ያጡ፣ በአደንዛዥ ዕፅ የጦዙ፣ ሁልጊዜ መፍራትና ማስፈራራትን የሚሉ፣ ከሃዲነትና ባንዳነትን ባህላቸው አድርገው በእኛ አጠቃላይ ማንነት ላይ ለመቀለድ የሚመጡ ሰዎች የተፈጠሩት የነዛ የነዛ ውላጆች ናቸው። የነዛ የነዛ እንትኖች ናቸው።
ዋና ዋና ሀሳቦች እንዳይረሱ እንትን እንበልና ከዛ ቀጥለን ወደዛ እንሄዳለን። ሌላኛው በመቀሌ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከለከለ የሚል ነው። ክልከላውም እስከ መቼ እንደሚቀጥልም የተነገረ ነገር የለም። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በመቀሌ ከተማ ተደረገብኝ ላለው የከንቲባ መፈንቅለ ስልጣን ሰላማዊ ሰልፍ እንዲካሄድ ይፈቀድልኝ ሲል በመቀሌ የህወሓት ጽሕፈት ቤት በኩል ህዳር 25 2017 ዓ.ም ለመቀሌ ከተማ አስተዳደር በጻፈው ደብዳቤ ጥያቄ አቅርቦ ነበር። ሰልፉን እሁድ ህዳር 29 2017 ዓ.ም ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት ተኩል ለማድረግ ነበር የጠየቀው። ድርጅቱ ሰላማዊ ሰልፍ እንዲያካሂድ በጠየቀበት ደብዳቤው ህዳር 23 2017 የተፈጸመው በመሳሪያ የተደገፈ የመቀሌ ከተማ መደበኛ አስተዳደር መፈንቅለ ስልጣን ለማውገዝ ነው ተብሏል። በተጨማሪም ለዘመናት በከፈልነው መስዋዕትነት ያጸናነው መብታችንና የመሰረትነው ምክር ቤት በአዲስ ገዢ ግለሰቦች አምባገነንነት ሲፈርስ አንታገስም ሲል ገልጧል። ደብረጽዮን የሚመሩት ቡድን ህዝባዊ ሰላማዊ ሰልፍ እንድናካሂድ በተደጋጋሚ ከአባሎቻችን በቀረበልን ጥያቄ መሰረት እሁድ ህዳር 29 2017 ከጠዋቱ 2 ሰዓት ተኩል እስከ ቀኑ 6 ሰዓት ተኩል ህዝባዊ ሰልፍ እንዲካሄድ ቅድመ ዝግጅት ስላጠናቀቅን ፍቃድ እንዲሰጠንና የጸጥታ ጥበቃም እንዲደረግልን ሲል ነበር በደብዳቤ የገለጸው። ነገር ግን ለመቀሌ ህወሓት ጽሕፈት ቤት ደብዳቤ ዛሬ አርብ 27 2017 ዓ.ም ምላሽ የሰጠው የመቀሌ ከተማ አስተዳደር በበኩሉ የከተማው ጥምር ኮሚቴ በሰጠው መመሪያ መሰረት በመቀሌ ከተማ ማንኛውንም አይነት ሰላማዊ ሰልፍ እንዳይካሄድ ተከልክሏል ብሏል። ይህንን የምታዩት ስልጣን እስከ እድሜ ልክ ትሁትነት ነው። ህዝብን ለማገልገል ነው። የደረሰው ነውር አይበቃም። አለቅን አለቅን እየተባለ በቀን ሶስት መግለጫ ሲያወጣ የነበረው ደብረጽዮን በኋላ ላይ ደግሞ አይ እኛን ለመክሰስ ነው እንጂ ምንም አይነት genocide አልተፈጸመም ተብሎ የሚሰራው ድራማ፣ የትግራይ የበላይነት ተንጠልጣይ ተለጣፊ እንደዚህ እያልን የምንለውነት ትናንትና ደግሞ መጥቶ አይ በቃ መለስ ዜናዊ ጎጃሜ ነው የሚል ድራማ ሲሰራ፣ ከዚህ ሁሉ ከዘረኝነት ወጥተን እንደ ሰው ቆመን ሰውን በስራው ለክተን ከመበጣጠስና ከመለያየት እንደማንለያይ እያወቅን ነው የጠላት መጫወቻ ሆነን እነሱ የጣሉትን ነገር ሁሉ እያነሳን ከምንል ለምን ሰው አንሆንም? ለምን ኢትዮጵያውያን ነው? አሁን ለደብረ ጽዮን የሚሰለፍ ሰው አለ። በዚህ ልክ ሰው ራሱን ያጣል። ቢያንስ የሞቱትስ እሺ ሞቱ፣ አካል ጉዳት የደረሰባቸው ልጆች ይለቋቸዋል። ግፍ አትፈሩ? እንደዚህ እኔ እንጃ። እኔ በዚህ ልክ የሚዘገንን ነገር ይገጥመኛል ብዬ ሁሉ እንትና በጣም ይሰቀጣል። ኃጢአት በዝቷል። እኔ ጸሎትም ቢሆን እናድርግ፣ በምንችለው እስኪ እናድርግ፣ እንተጋገዝ፣ እስኪ ይሄ ነገር ከኛ ምድር ላይ እንዲጠረግ። በዛም ይሁን በዚህ ተከለከሉ። ከዛ ጋር አብሮ እንትን የሚል ያ ሁሉ ሽኩቻ ራሱ አሳፈረ እኮ። ሰው ብትሆኑ፣ አእምሮ ቢኖራችሁ፣ ባንዳ ባትሆኑ፣ ሰው ከኋላ የሚጋልባችሁ ባትሆኑ እኮ በሰራችሁ ጥፋት በፈከራችሁ ምንም የምታድነው ከተማ የለም። ለቀህ ሂድ፣ እጅ ስጥ ያላችሁ ጋላቢዎቻችሁ በሰጧችሁ ምናምንቴ ምናምንቴ የት ድረስ እንደመጣችሁና ምን ጥፋት እንዳደረሳችሁ ታውቃላችሁ። ከ200 በላይ ወጣቶች ዛሬ በደማቸው የሚቀልድ ነውረኛ ትውልድ ቢመጣ ብዙ ነገር ተደርሷል። ብንቆጥረው ብንቆጥረው ከዛ ላለመውጣት በሚሰራ ሰው መካከል ላይ በጣም እንትን ይላል። Anyway የምናገረውና የምንሰራው ነገር ግን ምን ውጤት እንደሚያመጣና ያ ውጤት ደግሞ የትም ብንሄድ የማይለቀን መሆኑን ማመን ይገባናል። እዚህ ላይ አስምሩ። ምንም ብናደርግ ምንም ማንም አያመልጥም። ባለፉት 15 ወራት ብቻ ከ38 ሺህ በላይ ወጣቶች ተሰደዋል። ከ6 ሺህ በላይ የሚሆኑት ህይወታቸው አልፏል። የትግራይ ስፖርትና ወጣቶች ቢሮ ያለው ነው። ለማሰደድ ይሰራሉ። ያንኑ ደግሞ ሪፖርት ያቀርባሉ። በዛም ሌላ DDR ሲሰራ ትናንትና አንስቼላችኋለሁ። ለአልቡርሃን ተሸጠው እዛ ለሱዳን የሚዋጉ ልጆችን DDR እንዲሞሉ የሚደረግበትን ቁማርና እዛ ላይም ደግሞ ወልቃይት እንደተወለዱ የተወለዱበትን ቦታ ሲሞሉ በዛ መልኩ እንዲያደርጉ የሚባልበት፣ እኛ ተግተን እነዚህን ባንዳነት የሆነ ዘረኝነት ምናምን የነካካው ሰው እጅግ በጣም አደገኛ ነው። ይሄ ካንሰር or ምናምን በጣም ፈጣሪ ካልፈቀደለት በቀር አይድንም።
እኛ ዳነ ብለን አምነን እንትን ማለት የለብን። እባብ ለመደ ተብሎ እንደዛ አይነት ነገር ለጉዳት መሄድ የለብንም። እነሱ በሚሄዱበት አግባብ ግን መጠበቅ፣ ቢያንስ ከዛ ቀጥሎ ሊሰሩት የሚችሉትን አሻጥር ማክሸፍ መቻል አለብን። እና DDR ላይም ወልቃይት ነኝ ብላችሁ ሙሉ እያሉ የሚሉበት አሻጥርና ይሄው ሰልፍ እናርግ ምናምን የሚለው ከኋላ የሚጋልባቸው ስውር ጠላት አለ የኢትዮጵያ። እዚህም ጃልሰኝንም ሆነ እንደዚህ የምላችሁ ለዛ ነው። ጃልሰኝ መግባቱ ብቻ ሳይሆን ገብቶ ፍሬያማ እንዲሆንና የቀሩ ማንኛውም ነገር ካለም በዛ መልኩ እንዲገቡ የማድረግ የሚያግባባ ያ ነገር ምቹ የሆነ ነገር እንዲሆን በማድረግ እንስራ። የሰብአዊ መብት ኮሚሽን ለምንድን ነው ያን ያህል መግለጫ ያወጣው? ኦሮሚያ ክልል እንደዚህ እንደዚህ የሚለው ለምን ሰላም መጣ ብሎ በሰላም የሚያተርፍ ተቋም ስላልሆኑ ወይም ግለሰቦች ስላልሆኑ ማለት ነው እዛ ቦታ ላይ ያሉት፣ እሱን ማየት ነው። እና እዚህ ላይ ይህን ያህል ሰው ሄደ፣ ሰው ምን ይሁን? ለዛ ነው ጌታቸው ረዳና ደብረጽዮን እያላችሁ የምትፋለጡት? ለወጣቶች አስባችሁ ነው? የሞተውስ ቢሆን ይሄ ቆርቁሯችሁ ከሆነ እረ ህዝብ ሰላም ይሁንበት፣ እኛ ነን የበጠበጥነው እኳ ባትሉ ቢያንስ እንደው ባላችሁበት ራሳችሁን ብትደብቁ፣ ለቀጣይ ሌላ ጥፋት ባትሰሩ፣ የጦርነት ቀጠና እያደረጋችሁ እያስገደዳችሁ እያሰለፋችሁት አሁን ይህን ያህል ሺህ ሄደብኛል የሚል ነገር አለ። ያሉት ችግሮች ወጣቱን ተስፋ በማሳጣት ህገወጥ ስደትን እንደ ብቸኛ አማራጭ እንዲመለከት እያደረጉት ነው። በትግራይ በተካሄደው አስከፊና አውዳሚ ጦርነት ምክንያት የወጣቶች ህገወጥ ስደት፣ እንግልትና ሞት በእጅጉ ተባብሶ መቀጠሉ ተነግሯል። የፕሪቶሪያው ውል ተሟልቶ አለመፈጸሙ፣ የመልሶ ግንባታ ስራዎችም አለመጀመራቸው፣ ሰፊ የስራ እጦት መኖሩ ለህገወጥ የወጣቶች ፍልሰት መባባስ ምክንያቶች ናቸው ተብሏል። ይህን የሰማነው የትግራይ የስፖርትና የወጣቶች ጉዳይ ቢሮ ከለጋሽ ድርጅቶች ጋር በመተባበር ህገወጥ ስደት በሚል ካዘጋጀው አንድ መድረክ ላይ ነው የሚል ነው። እሺ፣ ያ እንዲፈጸም ተግባራዊ ነገር ይሁን፣ ስደትን የሚያስቀር ወጣቶችን ባሉበት በጎ ትርክት ከታሪኩ ጀምሮ እኮ ነው። እከሌ ጠላት ጠላት ነው፣ ተነስ፣ ታጠቅ፣ ዝመት እየተባለ በየሰፈሩ የሚወራው ወሬ ሁሉ የሚቆምበትና ወደ ልማት ከዛ ነገር ልንወጣበት የምንችለውን አዝማሚያ በመቀየስ ትብብራዊ አንድነትን በማምጣት ልዩነትን ከማስፋትና ወልቃይት ጠገዴ እንደዚህ እያሉ ከመገነጣጠል፣ እኔ ሰልፍ፣ እኔ ፕሬዚዳንት ልሆን፣ እኔ እንደዚህ ነኝ እያሉ ከመዋከብ፣ በየመድረኩ እየሄዱ የጠገቡ ባለስልጣናት እየተራገጡ ከመታየት በመቆጠብ ወጣቱ ባለበት ሰላም አግኝቶ ይኖር ዘንድ ብትተውት ጥሩ ነው። አሁንም በርካታ ሰዎች ከኢትዮጵያ እየጎረፉ ይገኛሉ። በስፍራው የሚገኝ የአይን ምስክር በርካታ የሀገራችን ወጣቶች ታይላንድ ስራ አለ እየተባሉ ወደ ማይናማር ድንበር ቦታ ተወስደው ካምፕ ውስጥ እንዲገቡ እየተደረገና በዓለም አቀፍ የኦንላይን ማጭበርበር ተግባር ላይ እንዲሰማሩ እየተደረጉ መሆኑን ቲክቫህ ኢትዮጵያ ለረጅም ጊዜ ማሳወቁ ይታወቃል። አሁንም በርካታ ወጣቶች እዛው ናቸው፣ ከአደገኛው ስፍራ ለመውጣት እገዛ ይፈልጋሉ ይላል። ከዚህ ጎትጉተው ያስወጣሉ፣ በብዙ መከራዎች ውስጥ ያሳልፋሉ። ከዛም ቀጥለው ደግሞ ይሄው እንዲሆኑ ተብሎ እነሱን መልሰው ለእኛ ዜና ያደርጋሉ። መንግስት ዜጎቹን አልጠበቀም አይነት ወከባና ምናምን ከዚህ ጎትጉቶ የወሰደው ሀገራችንን ልዩነት ሞልቶ በልዩነታችን መካከልም መሳሪያ እያቀበለና እያቀባበለ ሊያገዳድለን ሞትና ጦርነት እየደገሰ ከዛ ታሪክ እንዳንወጣ ዛፍ ተተከለ የማያወራ፣ ስንዴ ማምረት እንደሚቻል የማያወራ፣ ልማት ሲጀመር ፈረሰ ብቻ የሚል፣ ዛሬ በአማራ ክልል ላይ ብዙ ሚዲያዎች እንድትታዘቧቸው እንድናስተውል ነው። ራሳችንን እንጠብቅ ነው እንዳልኳችሁ፣ የምንውልበትን ቦታ ብናስተካክል፣ ይሄ በአይናችንም በጆሮአችንም በእያንዳንዱ ፈጣሪ በሰጠን ነገሮች ላይ ስናየው፣ ስንሰማው፣ ስንነካውና እንደዛ የዋልነው ነገር ወደኛ መምጣቱ አይቀርም። ውሏችንን ማስተካከል፣ መርጠን መስማት፣ መርጠን በተለይ በተለይ በአሁኑ ሰዓት pause የሚያደርግ በጣም በጣም ትልቅ በሽታ እየተላለፈ ያለው በሚዲያው ነው። ስለዚህ ላይ መርጦ መስማትን የግድ የሚልበት ወቅት ነው። እና ዛሬ በድሮን አማራ ክልል ላይ ሰው ሞተ የሚል ነው። ትምህርት ቤት መዘጋቱን አይናገሩም። ንጹሐን ተጨፈጨፉ ይሏቸዋል። አምኒስቲ መግለጫ ወጣ ይላል። ሰብአዊ መብት ኦሮሚያ ክልል ላይ ሰላም መጣ፣ ታረቀ፣ ሸኔ እዚህ ገባ ሲባል በጣም ብዙ ሰዎች ተጨፍጭፏል፣ ወጣቶች እየታፈሱ ነው ይላቸዋል። Divert ማድረግ ነው። የሆነውን እውነት እንድንክድ ማድረግ ነው። እኛ በእነሱ እስከተታለልን ድረስ እነዛ ሁሌም ከፍጥረታቸው እስከ ኑሯቸው ሁሉም ነገራቸው በሙሉ ነውርና ነውር ብቻ የሆኑ፣ ማንነታቸው ለዛ የተሰሩ፣ as የሆነ ቆሻሻ ማጠራቀሚያ ሆነው የተሰሩ አይነት ማንኛውም ፓርቲም በሏቸው የትኛውም ቦታ ላይ የተወሸቁ፣ ስልጣናቸውን ክብራቸውን ሁሉ አዋርደው የተዋረዱ፣ በጥፋታቸው ባደረሱት ጥፋት ልክ የሚከፈላቸው ባንዳዎች እና ጽንፈኞች እዛ ጋር ይጮሃሉ። ዛሬም ያንን የሚሰማቸው አለ። ትምህርት መዘጋቱን ያላሳሰበው ኢሰመኮ ሌላ ሲቀባጠር ታይቷል። ይሄ እንደዛ አለ እንደዚህ በዚህ ጦርነት እንትን ያሉ ልክ መንግስቱ ኃይለማርያም ላይ እዚህ ጋር ጦርነት በየስፍራው ዙሪያውን ጦርነት ያለውንም አለ ይላሉ፣ የሌለውንም አለ ብለው በፕሮፓጋንዳ በማሸበር ህዝቡን ደግሞ አገር አይደለም ይሄ የመንግስቱ ኃይለማርያም ሀገር ነው ብለው እንዳደረጉት አይነት ከዛ በኋላ የሚሄደውን በየመንገዱ ሆዳም ካድሪ በየሰፈሩ በየከተማው ተደራጅቶ አንዳንዱ ገንዘብ ያለው በገንዘቡ ልጁን እየገዛ እያዳነ እንደዚህ ሀገርን እንደ ጥላት ተቀምጦ ይሄው እስከ ዛሬ ድረስ የምናየው መከራ ያኔ ብንጋፈጠው ኖሮ የሚቀር ነበር። 500,000 በላይ ሰራዊታችን አቅሙን እንዲጠቀም ሞራል ብንሆነው ኖሮ ዛሬ አለንበት ውርደትና ልቅሶ ላይ አንደርስም ነበር። ዛሬ ኢትዮጵያ ስትፈርስ ቁጭ ብዬ በማየት እድለኛ ነኝ የሚል ባለጌ አይፈጠርም ነበር። ዛሬ ሰፈሩን እያውደለደለ እናት አባቱን እያዋረደ በውርደት ላይ እንደ ጀግና የሚፈክር ያንንም እያስተጋባ ገንዘብ እያወጣ ስፖንሰር እያደረገ መከራውን የሚገዛ ወደ ቤቱ የሚወስድ ነውረኛ ትውልድ ባልተፈጠረ ነበር። ዛሬ አጀንዳችን አባይ ግድብ፣ ድሮን፣ ሳተላይት፣ cyber space እና cyber war ላይ ከዛም እንዳም ከተባለ ደግሞ space ላይ ያሉ ሰዎች የትና የት ላይ ነው ያሉት? የራሳችንን ድንበር በራሳችን ያላሰመርን፣ ሰው መሆናችንን በራሳችን ማረጋገጥ ያልቻልን፣ ጾታችን ሁሉ በሌሎች የሚመሰከርልን፣ ሃይማኖታችን በሌሎች የሚሰጥ፣ ፍሽካ እየነፉ ጦርነት የሚያስጀምሩን፣ ፍሽካ ነፍተው የሚያስቆሙን፣ የእነሱ የረከሱ መሳሪያዎች ማራገፊያ ሆነን ከኛም የሚሄዱ አካላቸው ሰው የሚመስሉ ውስጣቸው አራዊታዊ፣ አጋንንታዊ፣ ሸይጣናዊ የሆኑ እድሜ ልካቸውን ዶክተር፣ ፕሮፌሰር የሚባሉ በውጭም በውስጥም ያሉ ሰዎች የሚያባሉን ከዛ ራሱን ከደረሰበት መከራ አስተምሮ ነፃ የማያወጣም ሆነን ባልቀጠልን ነበር። ስለዚህ ዛሬም ያንን ነው እየገለጡ ያሉት። ታፈሰ፣ ወጣቱ ታፈሰ። ይሄ መንግስት የኦሮሙማ መንግስት ነው፣ ከዛ የሆነው ከዛ የእንተና ነው፣ ከዛ የሙስሊም ነው፣ ከዛ የክርስቲያን እያሉ የንቀታቸው ንቀት እንዳልተቀየርን እንዳልተሰባሰብን የነሱ የፕሮፓጋንዳ ሰለባ ሆነን እንደቀጠልና እየቀጠልን ያለን መሆናችንን አውቀው ነው ደርግ ላይ የሰሩትን አሻጥር ዛሬ አለው ስርዓተ መንግስት ላይ ለመስራት እያወሩ ያሉት። ፋሽስቱ ስሙን ሁሉ ተመልከቱ። ፋሽስቱ ያንን የሚመስል military አሳትመው የቪዲዮ ቀመር እየተሰራ ሰዎችን አስርቦ ያንን በቪዲዮ ቀርጾ የሚካሄድበት ዘመኑ ግን እሱ አይደለም። በዚህ የሚደናገር ካለ እሱ በቃ የማይተርፍ ስለሆነ ነው፣ እሱ ክፉ ስለሆነ ነው እንጂ በዚህ ተደናግሮ የሚያጨበጭብ ያ ነገር የሆነ ስኬት ላይ ሊደርስ ሆኖ አይደለም፣ ስለማይሆን ማለት ነው። እና ዛሬ ላይ የመጣነውን ነገር ማስታወስ በቂ ነው። ያልተናገርነው ደጋግመን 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 የምንናገረው አንድ አይነት ነገር ወደሚሆን ሁሉ ይመጣል። Positiveness የመጣንበት እንቅፋት ይሄ ነው የሚመስለው፣ እንደዚህ እንደዚህ እያልን የምንለው ሰው እስካልተቀበለው፣ ብዙ ሰው እስካልዳነበት ድረስ፣ በጎ ነገር ሰው እስካልወደደ ድረስ ነው ደጋግመን የምንናገረው። እና የሀገር ጉዳይ ነው። ግለሰቦች ከዛና ከዚህ የሚሯሯጡት እነሱ እጃቸው አልጎደለም፣ ገንዘብ አላጡም፣ እነሱ ቤተሰባቸው አልጎደለባቸውም። አካሉ የጎደለው ሌላው ወጣት ነው፣ የተሰደደው ሌላው የሌላው ቤተሰብ ነው፣ የሞተው የሌላው ቤተሰብ ነው። ይኸው ዛሬም ትምህርት የተዘጋበት የሌላው ነው። ለጊዜው ያራቁት መስሏቸዋል። ቀጣዩን አብረን የምናይ ቢሆንም ማለት ነው። እና በዕለታዊ እንትናቸው ራሳቸውን እየለኩ የማይነካቸው መስሏቸው እሳቱን እዚህ እያያዙ ነው። ግን የሰማ ሰው ሰምቶ እንዳይቀር ነው። የሶማሊያ መንግስት ወደ ጁባላንድ ኪስማዮ ምንም አይነት በረራ እንዳይደረግ መከልከሉም ነው የተጠቆመው። እዚህ ኪስማዮ እና እንደዛ እንደዛ የሚባሉ ነገሮችም እንዳሉ ናቸው። የአካባቢው ቀጠና ግን በሶማሊያ በኩል ላይ የነበረን ስጋት ዛሬ እዚህ ላይ ባለው እንትን የምንለው ያልተደረገ ነገር ነበረ ወይ? ኤርትራ ውስጥ እንዲተበላ በዚህ በሶማሊያ ውስጥ ግብፅ ጦሯን አስገባች፣ በጣም ከባባድ መሳሪያ ገባ፣ እንዲሆነ እየተባለ ሀገራችን ያበቃላት እንዲመስለው የሚያወራ በጣም በጣም ብዙ ሰዎችን የታዘብንበት ሰዓት እኮ የነበረው። እና እንዴት ናችሁ በሏቸው። እነዛን መርዶ ያወሩ ሰዎችን እንዴት ናችሁ? ደህና ናችሁ ወይ? ምን ላይ ደረሳችሁ? በዚህ የሰበሰባችሁ ጦር የት ደረሰ በሏቸው። እዚህ እኛ ሀገር ተጎልተው የተቀመጡበትን ወንበር ለማፍረስ፣ ሀገር ለማፍረስ የሚጥሩ፣ ክፉ ሀሳብና ነገር ሲተፉ የሚውሉ፣ እንዲህ እየተፉም ደግሞ ዝም የሚላቸው የመንግስት አካል ነው የማይገባኝ። ነፃነት ራስህን ሀገርህን ለማፍረስ የሚሰሩ ሚዲያዎችን መቆንጠጥ አለመቻል ራሱ ችግርን በራስ ላይ እንደመወሰን። እንደዚህ አይነት touching ላይ ሚዲያ ላይ እኔ እዚህ ጋር የምናገረው ነገር ህዝብን አንድን ሰው እንኳን ለጉዳት የሚዳርግ ከሆነ ማስቆም መቻል አለብን። የሚዲያ ነፃነት የምናምን እየተባለ አጉል ከራስ በላይ አለ እንዴ? ይሄ ብዙዎች ስለሆነ እኮ ነው። እኔ እንኳን እኔ በግሌ እኮ ለምን አገር ዓለም ለምን የማትገለበጠው? በግሌ እኮ ምንም አይነት እንትን አለ የሚያማልል ህይወት የለኝም። የሚጓጓለት ህይወት የለኝም። ከቤተሰብ ጀምሮ እኮ እኔ እንደ ቤተሰብ እኮ እንትን አላለም። ያ ሰብአዊነቴ ብቻ ነው ያለው። ፈጣሪ የፈጠረው ሰብአዊ ማንነቴ ብቻ ነው ያለው እንጂ እኔ እንደ ቤተሰብ እንዲህ ተቆርቁሮ እንደዚህ ሆኖ ምናምን እንደዚህ እንደዚህ ጭፈራ እንትን የሚልበት ቲፎዞ ምናምን ያለበት እንደዛ አይነቱ እኮ ነው። የግል ጉዳይ ግን አይደለም። ሀገርን መስራት ሌላ ጉዳይ ነው። ግን ከራስ በላይ እንዴት ያን ሁሉ ታምር የሰራው፣ ስንት ሰው ዋጋ ተከፍሎ የመጣውን ድል እዚህ ተጎልቶ በየ social media ው ላይ ሀገር ለማፍረስ የሚናገሩ ሰዎችን አላያችሁ ብለህ ነው። አንዳንዴ ይህን ሚዲያ በማዘጋትና ምን በማለቱ ላይ ሁሉ ወይም እነዚህ ሰዎችም እንደዚህ የሚናገሩት ከመንግስት ጋር የሆነ ግንኙነት አላቸው ሁሉ ላለው ምናልባት የሰውን attention ለመታዘብ ብላችሁ ሆን ብላችሁ ነው እንደዛ የምታወሩት። እንደዛ እያላችሁ የምትበክሉትና በብዙ ሺህ፣ እኔ 1000 ሰው እኮ አያየኝም። ትናንት የሰራሁት ቪዲዮ ብዙ ሰዓት ነው የፈጀው። 1000 ሰው አላየውም። እኔ እታዘበዋለሁ። ስላላያችሁት ቀረባችሁ እንጂ ለእኔ ላይቀርብ ይችላል። Because ያ ክፋት የለውም። ጠላት እኳ ቢሰማው ራሱን ይጠቅመው ይሆናል እንጂ አይጎዳው። ሰው የሚጠቅም ነገር ሰው ከጠላ መከራው ቢበዛ ሀላል ነው እላለሁ። የምናገረው እንኳ አንድ ሰው እንኳ ቢድን፣ አንድ ሰው እንኳ ቢጸጸት፣ ራሱን ቢያገኝ፣ ታላቅነቱን ቢያገኝ፣ ወደ ውስጡ ማየት ቢፈልግ፣ ከነዚህ ሁልጊዜ እያስገደሉ እያስጮሁ ለሌላ ሞት የሚዳርጉን ሰዎች ከነሱ ወጥመድ አንድ ሰው እንኳ ነፃ ባወጣ በሚል ነው ስመጣም ከመጀመሪያ እንጂ የዘመኑን ርካሽ ነገር ለመሰብሰብ እኮ አፈነዳው ምናምን ምናምን ነው። ምን ምን ነውር እሰራለሁ እዚህ ባለኝ አጋጣሚ ሁሉ አያለሁ። ብዙ ዝሙት፣ ነውር፣ ስርዓት የለሽ ማስፈራራት፣ ብልግና፣ አሰቃቂ አስቀያሚ ነገሮችን፣ ሰብዕናን የሚያጠፉ፣ ሰብዕናን የሚያዋርዱ ድርጊቶችን መፈጸም ነው ገንዘብ የሚያስገኙ። ለምን 1 ሰዓት 2 ሰዓት አውርተን 10 ደቂቃ እንኳን ማቆየት ያልቻለው ተግሳጽ ስለሆነ ነው። እና በእነዚህ አይነት መልኩ እየሆነ የሚሄዱ በዚህና thank you መሐመድ። እና የሚቀየር ነገር ግን የለም። አሁን እንደምትሉት እነግራችኋለሁ። መከራ አታጓቱብኝ ነው የምለው። በጣም የተወደደ ነገር እናወራለን። ማንም እኛን እንደማያሸንፈን፣ ማንም ኢትዮጵያን ወደኋላ እንደማይጎትት፣ ማንም ምንም የትኛውንም ከሀ እስከ ፐ መስማት የሚችል ሰው ቢኖር እንናገራለን። ከሰሞኑ የሰማነው የተወሰኑ የኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ የሚለውን አባላት ሰላም መምረጥ ተስፋ ይሰጣል። አካሄዱ ላይ ግን ጥንቃቄ ካልተደረገበት ውጤቱ ከታሰበው በተቃራኒ እንዳይሆንም ያሰጋል። ዛሬ ጠዋት ስልኬን ስከፍት የኢትዮጵያ መከላከያ ሰራዊት ልብስን የለበሱት ጃል ሰኚ ነጋሳ መግለጫ ሲሰጡ ተመለከትኩ። በምን አግባብ የሚለውን ትልቁ ጥያቄ ነበር። ምክንያቱም የሰራዊቱ አባል ያልሆነ ሰው ልብሱን ለብሶ ከተገኘ እንደ ከፍተኛ ወንጀል ስለሚያስቆጥር ይላል። ይሄ የኔም ጥያቄ ነው። ምክንያቱ ቢነገረን ሰላም እንፈልጋለሁ። ሰላማዊ ነገሩ ደግሞ በትክክልም የታለመለትን ዓላማ እንዲያሳካ እፈልጋለሁ። እንደ ጥላት ወደሆነ ነገር ማስጠጋት አልፈልግም። ያ ምክንያቱ ቢነገር just አሁን ላይ ቁንጽሎች፣ ጎደሎዎች የራሳቸውን ጎደሎነት ለሌሎች ለማውረስ ሲሉ እየቀነጨቡ የሚሄዱበትን ዘርፍ እያበዙ ጥርጣሬን ለመሙላት የሚሄዱ ባለጌዎችና በሽተኞች ስላሉ ያንን ነገር እንዴት ነው ለነሱ እድል በማይሰጥ መልኩ ቢገለጥልን፣ እንደዛ መሆኑስ ለምን አስፈለገ ማለት ሁሉ እፈልጋለሁ። Because ጠላት ተከትሎ ነው የሚሰራው። የመጣውን ነገር አንድ ቦታ ላይ ቢያመልጠው ተስፋ ቆርጦ አይመለስም። ሰው እዛ ጋር በህይወት ተርፈው ምን ብለው ተደራድረው ወደዚህ ነገር ሲመጡ ወይ ተከትሎ የእሱን ተልዕኮ ለማስፈጸም ይሞክራል፣ ወይም ደግሞ ሌላ ጉዳት ለማድረስ እና መልሶ በፕሮፓጋንዳ ለሰላም ጠርቶ እንደዛ አረጋቸው የሚል ስራ ለመስራት ሊፈለግ ስለሚችል ይህን ልብስ ከማልበስ ጀምሮ በሽተኛው ስለማይታወቅ ሁሉም ነገር ላይ ጥንቃቄ ማድረግ፣ ማንም ለማመስገን ካልሆነ በስተቀር ለወቀሳና ለሐሜት ለፕሮፓጋንዳ ሊጠቀመው የሚችል ክፍተት ባለመፍጠር ማለት ነው። በርካቶች ይህን ሁኔታ አይተው ቀድሞም እኮ አንድ ነበሩ እና ቁስል እንኳን ሳይደርቅ እንዴት እንዲህ ይደረጋል የሚሉ አስተያየቶችን እየሰጡ እንደሆነ ታዘብኩ። መንግስት ከጥቂት ሳምንታትና ወራት በፊት በግድያ፣ በዝርፊያ፣ በእገታና በሽብር ሲከሰው ከነበረው አካል ጋር ስምምነት ሲፈጽም ረጋ ተብሎ እና በሰከነ ሁኔታ ካልተያዘ ጉዳት የደረሰባቸውና በተለይ አሁን ድረስ ከታጣቂዎቹ ጋር በዱር በገደሉ ተፋጠው ላሉ የመንግስት ጸጥታ አካላት የሚያስተላልፈው መልእክት ያሰጋል። ዓለም አቀፍ ልምዶች እንደሚያሳዩት ከሁሉም በፊት የሚቀድመው የተሃድሶ ፕሮግራም ነው። ከዛ በኋላ ሁሉም ይደርሳል ነው የሚለው። ሰላም ለሀገራችን ብሏል። ኤልያስ መሰረት ነው እንደዚህ ያለው። ስጋቱን እኔም እጋራለሁ። ለምን ለጃልሰኝም ለመጡት ልጆችም ቢሆን ዘላቂ ስኬታቸው ላይ ነው እንጂ ማተኮር ያለብን እንደዚህ ለእይታ ብቻ የሆነ ትኩረት ለመሳብ እንደዛ እንደዛ አይነት ነገሩ አግባብነት አለው ብዬ አላስብም። እሱ ላይ ትኩረት ቢሰጥ እንዳልነው ጥሩ ይመስለኛል ማለት ነው። የባንኮች ተቆጣጣሪ ነኝ ስራ አስቀጥራችኋለሁ በሚል ያጭበረበረው ግለሰብ በ13 ዓመታት ተቀጣ ይላል። እንግዲህ እንዲህ ነኝ እንዲያ ነኝ እየተባለ በሰው ባገኘው አጋጣሚ ሁሉ በተለያየ ነውር ላይ የተሰማራበትን ነገር የምናውቅበት ነው። የሰብናችን እስካልተመለሰ ድረስ በተቻለ አቅም እንደሱ መቀጠላቸው አይቀርም። እሱ ላይ ጥንቃቄ ማድረጉ የተሻለ ነው። የሰላም አማራጭን መቀበል አዋቂነት ነው ነው ያለው ጃልሰኝ። ጃልሰኝ እዚህ ጋር አንዱ ርዕሳችን ነው። የጃልሰኝ መግለጫ የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመገንዘብ በጫካ የሚገኙ የኦሮሞ ነጻነት ሰራዊት አባላት የመንግስትን ጥሪ እንዲቀበሉ የሰራዊቱ የቀድሞ ከፍተኛ አመራር ጃልሰኝ ነጋሳ ጥሪ ማቅረባቸውን ፋና ብሮድካስቲንግ ነው የዘገበው። ጃልሰኝ ነጋሳ ለመገናኛ ብዙኃን በሰጡት መግለጫ ከኦሮሚያ ክልል መንግስትና ከመንግስት ጋር ወይም ከኦሮሚያ ክልል መንግስት ጋር ያደረጉትን የሰላም ስምምነት ተከትሎ ለተደረገላቸው አቀባበል ህዝብና መንግስትን አመስግነዋል። በክልሉ የተለያዩ ከተሞችን በጎበኙበት ጊዜ የተመለከቷቸው የልማት ስራዎችና የከተሞች መነቃቃት እንዳስደነቃቸውም አንስተዋል። የሰላም ጥሪውን የተቀበሉትም የህዝብና የመንግስትን ተደጋጋሚ የሰላም ጥሪዎች ተከትሎ መሆኑን አስታውቋል። በተጨማሪም እየደረሰ ያለውን ጉዳት ለመቀነስና የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው መሆኑን አስረድቷል። እውነቱ የሰላም መንገድ አማራጭ የሌለው ሁሉንም ተጠቃሚ የሚያደርግ ሆኖ ሳለ ስምምነቱ የክልሉን ሰላም የሚያረጋግጥ ነው ብለው የተሳሳተ መረጃ የሚያጋሩ አካላት መኖራቸውን ነው የጠቆሙት። ይሁን እንጂ እነዚህ አካላት የላኪዎቻቸውን ፍላጎት በፕሮፓጋንዳ ለማሟላት የሚፍጨረጨሩ፣ ስለ ጦርነት የማያውቁ፣ በክልሉ የደረሰውን ውድመት የማይረዱና የእናቶችን እንባ ለማቆም የማይሹ ናቸው ብለዋል። በአጠቃላይ እነዚህ አካላት በተለያዩ ሀገራት በምቾት ያሉና በሰው እጅ እሳት መጨበጥ የሚፈልጉ ናቸው ሲሉ ጃልሰኝ ረጋሳ መናገራቸውን ፋና ብሮድካስቲንግ ዘግቧል። እነዚህ ኃይሎች የተደረገውን የሰላም ስምምነት ሊያደፈርሱ ቢጥሩም ሳይሳካላቸው ቀርቷል ነው ያሉት። የተደረሰው ስምምነት በተቀመጠው አቅጣጫ መሰረት እየተገበረ መሆኑን አንስተው ይህ እንዲሳካ የኦሮሚያ ክልል መንግስት፣ የኦሮሞ ሕዝብ፣ የመከላከያ ሰራዊቱና ጥሪውን የተቀበሉ ወዳጆቻቸውን አመስግኗል። ሌሎች በጫካ ያሉ የቡድኑ አባላትና የትግል ጓዶቻቸው ቆም ብለው የህዝቡን ጉዳት በመመልከት እየቀረቡ ያለውን የሰላም ጥሪም እንዲቀበሉ ነው ጥሪ ያስተላለፉት። ይህ በጣም ጥሩ ነገር ነው። ያለ ሰው የሚተርፈው በዚህ ነው። ሀሳባችሁን ያዙ፣ አንድነታችሁን አጠናክሩ፣ ልዩነታችሁን አጥብቡና ጠቃሚና ተጠቃሚ መሆን የሚያስችለውን ሂደት ተጠቀሙ የሚል ነገር ነው እንትን የምለው።
ብሔርን ከብሔር መነጠል ይችላል። በፍጹም እነኛ ሰዎች የሞቱ በኢትዮጵያዊነት ነው እንጂ በኦሮሞነት በአማራነት አይደለም። ስለዚህ የሞቱት ለኢትዮጵያዊነት ስለሆነ ከጎዴ እስከ አድዋ ያለው አጥንት መሰብሰብ ከቻሉ ሀገር ማፍረስ ይችላሉ። ይሄንን underline ማድረግ አለብን። ሁለተኛው ሰው፣ ሀገር ካለ ሰው አለ።
ሀገር ከሌለ ዲሞክራሲ መስራት አንችልም፣ ፖለቲካ መስራት አንችልም፣ ምንም መስራት አንችልም። ሀገር ላይ compromise አያስፈልግም። Period። ሁለተኛው ሰውነት፣ humanity። ጠላቴን አጠፋለሁ ከምትል በአንተና በጠላት መካከል ያለውን ጠላትነት አጥፋለሁ። ዛሬ እኛ ሰው ነው እንጂ ልናጠፋ የምንሄደው በእኛና በሰዋችን መካከል ያለውን ጠላትነት እያጠፋን አይደለም። ስለዚህ እዚህ ጋር humanity መቅደም መቻል አለበት። አንድ ሰው ደግሞ ሲጽፍ ስለ national dialogue እንደዚህ አለ። እኔ peace ም ተማሪ ስለነበርኩኝ ማለት ስለሆንኩ፣ the way to national dialogue is all about searching for humanity። ምክክራችን ነገር ለመፈላለግ ሳይሆን፣ ታሪክ ቆፍሮ አንዱ ለአንዱ ማብሸቂያ ምክንያት ሳይሆን የጠፋብንን ሰውነት መፈለግ አለብን። እውነት እንነጋገር ከተባለ በሽተኛ ከሆንን ሐኪም ነው የምንፈልገው። ታመናል። ምክንያቱም ሰው በህይወት እየተቃጠለ ነው ያለው። Period. Humanity safuu keenya ganamatti deebi'uu qabna። ወደ ቀድሞ ማንነታችን ሰው በሰውነት የሚከበር፣ ቅድም ዶክተር ወዳጅነህ እንዳለ በሞቴ ብላልኝ የሚል ማህበረሰብን መገንባት መቻል አለብን። አንድ ሰው እንደዚህ አለ፣ "The pen is powerful than bullet." ጥይት ቢተኮስ አንድ ሰው ነው የሚገድለው፣ አንድ ጥይት። አንድ ቀለም ግን nation ይገላል። ስለዚህ ለምንጽፈው ነገር፣ ለምንናገረው ነገር መጠንቀቅ መቻል አለብን። We have to respect humanity. Safeeffachuu qabna namummaa። በገዳ system ውስጥ ሁሉም ነገር ህግ አለው። ዘመሚት እንኳን የቦረና እናቶች ማታ በራቸውን ሲዘጉ በራቸው ላይ ውሃ ያስቀምጣሉ። የጠማው አውሬ ወንዝ መሄድ የለበትም፣ በሬ ላይ ይጠጣ። እንኳን ለሰው ለአውሬ የሚጨነቅ ባህል አለ። We do have law። ያንን ወደ national ማምጣት፣ ያንን ወደ ህገ መንግስት፣ value ዎችን ወደ ህገ መንግስት ማምጣት ይሄ ነው። ሶስተኛው እሴት ነው። እሴት የሚባለው value፣ value ዎች አሉ። እነኛ value ዎች አለን ብለን ማውራት ብቻ ሳይሆን እንኖርበታለን ወይ? Internalize ሆነ አድርገናል ወይ? Especially ዞሬ የምመጣው እዚህ ጋር አሸጋጋሪዎች ተብለናል። ምሁሩ ጋር ነው። Nation መገንባት፣ ሀገር መገንባት ሁለቱ የኛ shoulder ኣችን ላይ የተቀመጠ ነገር ስለሆነ nowadays ከዛሬ ጀምሮ በዚህ መፍጋት አለብን። Thank you very much። አመሰግናለሁ።